በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት የዘላለም አምላክ ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንዘልቀው ቸርነቱ ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔርን የወለደችልን የሃይማኖታችን ሰሌዳ እናታችን ቅድስት ድንግል ማርያም ክብር ምስጋና ይግባት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አደራችሁ? እግዚአብሔር አምላካችን ሁልጊዜ እስከ ዘላለሙ ድረስ ክብር ምስጋና ይግባው። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማርበት የትምህርታችን ኃይለ ቃል ስድስቱ እርከኖች በሚል ርዕስ እንማማራለን። ስድስቱ እርከኖች በሚል ርዕስ እንማማራለን። እስቲ ሁላችሁም ስድስቱ እርከኖች በሉ። እንደገና በሉ። ይበቃል። ሶስት እናድርግ። እሺ፣ እነዚህ ስድስቱ እርከኖች የምናገኛቸው የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 1 ከቁጥር 1 እስከ 3 ነው። ምዕራፍ 1 ቁጥር 1 እስከ 3 ናቸው ስድስቱ እርከኖች አሉት። ምዕራፍና ቁጥር ንገሩኝ። ዕብራውያን ምዕራፍ 1 ቁጥር 1 እስከ 3። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። እነዚህ ስድስት እርከኖች የተናገረው። ስለ ቅዱስ ጳውሎስ አንድ ኃይለ ቃል አንድ ቃል ልንገራቸው። ቅዱስ ጳውሎስ እንዲህ ለምንድን ነው ግን በኦርቶዶክሳዊ ትምህርት ውስጥ ትምህርት ስንማር ይህ ቃል የተናገረው እገሌ ነው የሚባለው ለምን ይመስላችኋል? ቅዱስ ጳውሎስ በመልእክቶቹ መጀመሪያና መጨረሻ ላይ አንድ የማያስቀረው ቃል አለ። የክርስቶስ ኢየሱስ እስሩ ከሚሆን ከጳውሎስ የተላከ መልእክት ይላል። እምጳውሎስ ሙቁሁ ለእግዚእነ ኢየሱስ ክርስቶስ ወእምአበ እኁነ ጢሞቴዎስ፣ ከወንድማችን ከጢሞቴዎስ የክርስቶስ እስረኛ ከሆነ ከጳውሎስ የተላከ መልእክት ይላል። የክርስቶስ እስረኛ ከሆነ ከጳውሎስ የተላከ መልእክት። መጨረሻ ላይ ደግሞ መልእክቱን ሲጨርስ ይህንን እኔ ጳውሎስ በእጄ ጻፍኩት ብሎ ይናገራል። ያለ ምክንያት አይደለም። የክርስቶስ እስሩ የሚለው ሁለንተናዬ የክርስቶስ የሆነ፣ ሁለንተናዬ የክርስቶስ የሆነ፣ ስጋና ደም የሌለብኝ፣ ፈቃደ አጋንንትና ፈቃደ ስጋ በሕሊናዬ የሌለ፣ ጨልጦ ገርኝቶ ክርስቶስ የሚመራው ሕይወት ያለኝ፣ እንደ ክርስቶስ ፈቃድ የምኖር፣ የክርስቶስ ልብ በእኔ ያረፈ፣ ፍጹም በፍቅሩ ገመድ ተጎትቼ ሕሊናዬን በሰማይ ያኖርኩ ሰው ነኝ ማለት ነው። ቅዱስ ጳውሎስ እኛ ሀገራችን በሰማይ ነው የሚለው ምን ማለት ይመስላችኋል? ሀገራችን በኋላ የምንገባባት ገነት መንግሥተ ሰማያት ናት ማለት ብቻ ይመስላችኋል? እኛ ሀገራችን በሰማይ ነው ማለት ሲፈታ አሁን እኔ ያለሁት አካሌ በምድር ይኑር እንጂ ልቤ ያለ በየት ነው ማለት ነው? በሰማይ ነው ማለት ነው። ሀገራችን በሰማይ ነው ማለት የምኖረው ሰማያውያኑን ሁኜ ነው እያለ፣ ሰማያውያኑን ሆኜ ነው የምኖረው እንጂ ፈጽሞ ስጋዊነት ከኔ የለም። ስለዚህ ታላቁ ሊቅ ቅዱስ ቴዎዶሲዎስ ዘአርዮስፋጎስ ሲናገር እስመ ጳውሎስ ዘይትናገር ቦቱ ክርስቶስ፣ ጳውሎስ ማለት ልሳነ ክርስቶስ ማለት ነው። ጳውሎስ ማለት የክርስቶስ እስትንፋስ ማለት ነው። የክርስቶስ እስትንፋስ።
ያ ማለት የራሱና የስጋ ፈቃድ የዲያብሎስ ፈቃድ በቅዱስ ጳውሎስ ፍጹም የለም። ስለዚህ ምን አለ? እኔ ጳውሎስ በእጄ ጻፍኩት የሚለው ማን የጻፈው? የማልጠረጠረው እኔ ጳውሎስ፣ ሃይማኖቴ ነውር የሌለብኝ እኔ ጳውሎስ፣ ከመላእክት ዓለም ሂጄ ምስጢር የቀዳሁት እኔ ጳውሎስ ጽፌዋለሁና ልባችሁን አስፍታችሁ አንደበታችሁን ከፍታችሁ በልበ ሙሉነት መስተጻርን መስተቃርን የሌለበት ፍጹም ንጹሕ ወተት ነውና ጠጡት ለማለት እኔ ጳውሎስ በእጄ ጻፍኩት ይላል። ለዚህ ነው በቤተ ክርስቲያናችን ስርዓት ይደልዎ ለዘያነብብ መቅድመ ኩሉ ከመ ይዝክር ስሞ ለበዓለ መጽሐፍ ያለ ቅዱስ ዮሐንስ አፈወርቅ። መጽሐፍ የሚያነብ ሰው መጀመሪያ የመጽሐፉን ባለቤት ማወቅ አለበት ይላል ቅዱስ ዮሐንስ አፈወርቅ። ለምን? አፈወርቅ የጻፈው መጽሐፍ አይጠረጠርም። ጳውሎስ የጻፈው መጽሐፍ አይጠረጠርም። ቅዱስ ያሬድ የጻፈው መጽሐፍ አይጠረጠርም። ከከሃዲ ግን ከበለስ ከአሜከላ በለስ ፍሬን የሚለቅም የለም። ከእሾህ ወይንን የሚለቅም የለም። ከመናፍቅ ትርጓሜ ከትንባሆ ልምላሜም የለም። ስለዚህ ከማን እንደተቀዳ አውቆ መጠጣት የክርስቲያን የመጀመሪያው እርምጃ ነው እና ቅዱስ ጳውሎስ የክርስቶስ ልሳን ማለት ነው ባጭሩ። ቅዱስ ጳውሎስ ለዕብራውያን የተላከውን መልእክት ባጭሩ የዕብራውያን መልእክት ዓላማ ባጭሩ ምን ማለት ነው? የምናምነው ማን ነው የሚለውን ጥያቄ ለመመለስ የተጻፈ መጽሐፍ ነው። የምናምነውን ማን እንበለው የሚል ጥያቄ አይሁድ ተነስቶባቸው ስለሆነ የቅዱስ ጳውሎስ መልስ ለዚህ የተጻፈ ነው። እስኪ በሉ ሁላችሁ የምናምነውን በሉ ማን እንበለው? የአይሁድ ጥያቄ ይህ ነበር። ዕብራውያን የተጻፈው ለዚህ ነበር። ሊቃነ ካህናቱ ሙተዋል፣ ሞት ሽሯቸዋል ካልከን፣ መስዋዕት የሚሰዋልን የሚያስታርቀን ከሌለ እኮ ክርስቶስ ማን ነው የሚል ጥያቄ ጠይቀውታል። ስለ ክርስቶስ ምን ብለን እንመን? እንደ ሙሴ እንመነው? እንደ አሮን እንመነው? እንደ መላእክት እንመነው? እንደ ሐዋርያ እንመነው? ወይስ ደግሞ እንደምን እንመነው የሚል ጥያቄ ተጠይቋል። ለዚህ መልስ የተሰጠው ዕብራውያን ነው። በነገራችሁ ላይ አባቶቻችን ሊቃውንት እንደሚተረጉሙልን በዕብራውያን የማይነሳ መናፍቅ የለም፣ በዕብራውያን የማይረታ መናፍቅ የለም ይላል። መናፍቅ ሁሉ ከዕብራውያን ምዕራፍ 1 ይፈላል። መናፍቅ ሁሉ በዕብራውያን ምዕራፍ 1 ይረታል። የሚረቱም የሚነሱም በምዕራፍ 1 ነው። በጣም የሚገርም ከጌታችን ከኢየሱስ ክርስቶስ ወዲህ የቅዱስ ጳውሎስ መልእክት ከተጻፈ ጀምሮ እስከ ዓለም ፍጻሜ የሚነሱ መናፍቃን በሙሉ የዕብራውያን መናፍቃን ናቸው። እጅግ ነው የሚያስደንቅ። ካቶሊክም የዕብራውያን መናፍቅ ነው። ፕሮቴስታንትም የዕብራውያን መናፍቅ ነው። እያንዳንዱ ዕብራውያን ምዕራፍ 1 የገባው ሰው ሃይማኖት የያዘ ሰው ማለት እርሱ። ወደ ነገራችን እንምጣ። ሐዋርያው ቅዱስ ጳውሎስ ሲጀምር እንዲህ ብሎ ነው የጀመረልናል። ስድስቱን እርከኖች ነው በአጭር ባጭር የምንማማራቸው ዛሬ። ቅዱስ ጳውሎስ ስለ ክርስቶስ እኔ ልንገራችሁ፣ ዕብራውያን ምዕራፍ 1 ከገባችሁ ምዕራፍ 3፣ ምዕራፍ 2፣ ምዕራፍ 4፣ ምዕራፍ 5 እስከ ምዕራፍ 13 ድረስ ፕሮቴስታንቶች የሚያነሱት ጥያቄ በሙሉ እዚህ ላይ ነው የሚያልቀው። አንድ የገባው ሰው ሁሉም እዚህ ያልቃል። ሮሜ ስለኛ የሚማልደው ወዘተርፈ የሚለው ያለ ኃጢአት ይታይልናል። ይሄ ሁሉም የሚያልቀው ዕብራውያን ምዕራፍ 1። ታዲያ ምን ይላል? እግዚአብሔር ከጥንት ጀምሮ በነቢያት ለአባቶቻችን በብዙ አምሳል በብዙ ኅብረ መልክ አይድዐ እግዚአብሔር ለአበዊነ እምትካት፣ እግዚአብሔር ለነቢያት በብዙ ምሳሌ በብዙ ኅብረ መልክ ለአባቶቻችን በነቢያት ተናገረን ይላል። በነቢያት ተናገረን። አሁን በደንብ ስሙ። በነቢያት ተናገረ ለአባቶቻችን ይልና ወለነሰ በደኃሪ መዋዕል ነገረነ በወልዱ፣ ለእኛ ግን በመጨረሻው ዘመን ሁሉን ወራሽ ባደረገው በአንድ ልጁ ተናገረን ይላል። አሁን በደንብ ስሙ።
አንደኛ ለእኛ ግን ብሎ አፈረሰው። ተመልከቱ፣ ለእኛ ግን ብሎ አፈረሰው። በነቢያት ተናገረ። ይህ ማለት ወበዝንቱ አኦቀ ብፁዕ ጳውሎስ ከመ ክብርነ ይፈደፍድ እምክብሮሙ ለአይሁድ ይላል ቅዱስ ዮሐንስ አፈወርቅ። ቅዱስ ጳውሎስ ለእኛ ግን ለእኛ ግን ብሎ በመናገሩ ብቻ ለእኛ ግን በምትለው ቃል የእኛ ክብር ከእስራኤል ክብር እንደሚበልጥ አስረዳኝ። ለነሱ ባህር ተከፈለላቸው፣ ለእኛ ገሃነም ተከፈለልን። ለነሱ ህብስት ወረደላቸው፣ ለእኛ የሕይወት እንጀራ ከሰማይ ወረደልን። ለነሱ ፈርዖን ሞተላቸው፣ ለእኛ ሳጥናኤል ተቀጠቀጠልን። ለነሱ የሙሴ በትር ነበራቸው፣ ለእኛ የክርስቶስ መስቀል አለን። እነሱ ታቦተ ጽዮንን ይዘው ይዞሩ ነበር፣ እኛ ታቦተ ጽዮንም አለችን፣ አማናዊት ጽዮን ድንግል ማርያምም አለችን። ለነሱ ከነዓንን ገቡ፣ ለእኛ መንግሥተ ሰማያትን ወረስን። በእርግጥ ከአይሁድ እንደምንበልጥ አስረዳን። በደንብ ስሙ። የኛ ብልጫ ከአይሁድ ከበለጠ፣ የኛ ብልጫ ከአይሁድ ከበለጠ፣ እኔ በጣም ታሳዝኑኛላችሁ። ለመሰላችሁ አንድ ሰው ወደዚህ ዘወር ባለ ቁጥር አይናችሁ ከርተት ሰይፍ የሚመጣ እንደሚትሆኑ አይጣ ላይ ድረስ እኮ ነው በእውነቱ ማለት ነው። እንዲህ ክፉ በሽታ እኮ ነው። ወፉ ዝር ባለች ስትል ስትዞሩ ስትዞሩ ትምህርቱ መቼ እንማር? ያው እንግዲህ የምወዳቸውን እገስጻቸዋለሁ ይላል። ያው መለመን ስለሆነ ነው። ደግሞ እንደዚህ ካላልኳችሁ ስለምትቆጡ ችግር እኮ ነው። በሞት ያፈርሰውን እያልን ነው የምንሰብካችሁ እኮ ዛሬ እኮ። እሺ፣ እና በደንብ ስሙ። አሁን እዩ፣ የኛ ብልጫ ከአይሁድ ከበለጠ፣ ከግብፅ ከመውጣት ከሲኦል መውጣት ከበለጠ፣ ከነዓን ከመግባት ገነት መግባት ከበለጠ፣ ከሙሴ በትር መስቀል ከበለጠ፣ ሙሴ የሚጠፋ እንጀራ አውርዶ ክርስቶስ የሕይወት እንጀራ ከሆነ እኛ ከሕዝቡ ከበለጥ ክርስቶስ ከሙሴ መብለጥ አለበት። በሕዝቡ ብልጫ የክርስቶስን ኃይል ማሳየት ነው የፈለገው ቅዱስ ጳውሎስ። ለእነዚያ ነቢይ ነገራቸው፣ ለእኛ ግን እግዚአብሔር በልጁ ተናገረን ይላል። አሁን ደግሞ በደንብ አስታውሉ። ልጁ ተናገረን አላለም። በምን ተናገረን ያለ? ንገሩኝ እንጂ በምን ተናገረን ያለ? በልጁ ተናገረን። ልጁ ተናገረን ቢሉ ኑሮ አዎ መልእክተኛ ሆኖ ተናገረን፣ ዝቅ ብሎ ተናገረን፣ እንደ ተላኪነቱ የእግዚአብሔርን ፈቃድ ብቻ ፈጻሚ ታዛዥ እንደመሆኑ እንደ አንድ ነቢይ ተናግሮናል እንዳይሉ ሕሉና ሥላሴን አገናዝቦ ሥላሴ በተዋሕዶ አንድ መሆናቸውን ለማሳየት በልጁ ተናገረን አለ። ይህ ማለት ክርስቶስ ሲያስተምር አብ ልብ ሆኖ ከክርስቶስ ጋር ነበር ማለት ነው። ለዚህ ነው ጌታ ምንድን ነበር ያለው? ይህ ቃል የኔ አይደለም። ይገርማል። በእኔ ያለ አብ ይናገረዋል እንጂ ይላል። ተመልከቱ። ይህ ቃል በሉ የማን አይደለም? በእኔ ያለ ማን ይናገረዋል? አብ ይናገረዋል። አሁን ይህን ይዞ ሰው ኢየሱስ ክርስቶስ እኮ እግዚአብሔር ነው የሚናገር እንጂ ራሱ አይደለም ይላል። የጅል ነገር ማለት ነው። ይህ ቃል የኔ አይደለም ማለት የብቻዬ አይደለም። ታዲያ አሁን ተመልከቱ፣ እኔ ልቤ ከኔ ጋር አለ። በልቤ ያለውን ነገር አውጥቼ ብናገር ይህ ቃል የኔ አይደለም በልቤ ያለው ነው እንጂ ብላው ምን ማለት ነው? እኔ ከልቤ የተለየው ነኝ አይደለሁም። በእኔ ያለ አብ ይናገረዋል ማለት ከአብ ልብነት መክሬ በመንፈስ ቅዱስ እስትንፋስነት አጽንቼ እኔ በቃልነቴ እናገረዋለሁ እንጂ በፍሉጥነት በተከፍሎ ከአብ ተለይቼ ተነጥዬ ከመንበር ወርጄ ከህሉና ተዋርጄ ወይም ባይኔ ለውጬ ወይም ዝቅ ብዬ የምናገር አይደለሁም። አብ በእኔ ልብ ሆኖ እኔ በአብ ቃል ሆኜ እናገራለሁ እንጂ ነው እያላቸው የነበረው። ምንድን ነው ፊልጶስ ራሱ አብን አሳየንና ይበቃናል ሲለው ምንድን ነው ያለው? ኢተአምርኑ ከመ አነ በአብ ወአብ ብየ፣ አብ በእኔ እንዳለ እኔ በአብ እንዳለው አታውቅም? ምን ማለት ነው? ልብን ከቃል ለይታ ማሳየት ትችላለን? እስኪ ሁላችሁ በልባችሁ አንድ ቃል አስቡ፣ አስቡ፣ አስባችሁ ጻፉ፣ ቶሎ ጻፉ፣ ትእዛዝ እኮ ነው። ጻፉ፣ ጻፋችሁ? እሺ፣ አሁን እሱን የጻፋችሁትን ቃል እዩ።
አያችሁት? ከልባችሁ አለ የለም? እሱ ቃል መልሱ እንጂ አለ የለም? ውጭ ላይ ስለጻፋችሁ ከልባችሁ ወጥቶ ተሟጦ ወድቋል? አልወደቀም አይደለም? ታዲያ ተመልከቱ፣ ልብን ከቃል መለየት አይቻልም። በአካል ለብቻው ታየዋለህ፣ በህልውና ግን ከልብ መነጠል አትችልም። ስለዚህ ልብን ከቃል ቃልን ከልብ መለየት እንደማትችሉ እኔ ከአባቴ የተለየው አይደለሁም። ስለዚህ በደንብ ትንገሩ። የአብ ተመልከቱ፣ የወልድ ትምህርት የማን ትምህርት ነው? ንገሩ። የማን ትምህርት ነው? የአብ ትምህርት ነው። ለዚህ ነው ቅዱስ ጳውሎስ ወልድ አሁን ብዙ ጊዜ ወልድ በመስቀል ላይ አማለደ የሚሉ ሰዎች ይህንን ነው የሚረሱት። በመስቀል ላይ አማለደ፣ ወደ አብ ጮኸ። አብ እኮ ልብ ሆኖ ከወልድ ጋር አለ። ለዚህ እኮ ነው ቅዱስ ጳውሎስ እግዚአብሔር ከክርስቶስ ጋር ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል። ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 5 እግዚአብሔር በክርስቶስ ዓለሙን ከራሱ ጋር ያስታርቅ ነበር ማለት በተለየ አካሉ የተሰቀለ ወልድ ነው። የሚደማ ወልድ ነው። የሚታሰር ወልድ ነው። የሚቸነከር ወልድ በስጋው ነው። መለኮት አይቸነከርምና በስጋው ነው። የታሰረ እሱ ነው። የተሰቀለ እሱ ነው። ነገር ግን በተለየ አካሉ መከራ ሲቀበል እንጂ በልብነት ግን አብ ከወልድ ጋር አለ። ወልድን አማላጅ የሚል ሰው አብን አማላጅ ማድረጉ ነው። ምክንያቱም በሕልውና ሥላሴ መሰረት አብ በወልድ ሕልው ሆኗልና አንዲት አኗኗርን እናምናለን። በሉ እስኪ ሁላችሁ እናምናለን። ይህ ህልውና በልጁ ተናገረ የተባለ አንዱ እርከን ልጁ የሚለው ነው። ከስድስቱ እርከኖች አንዱ እርከን ልጁ የሚለው ነው። እስኪ ሁላችሁም ልጁ በሉ። አሁን ልጁ እንግዲህ እዚህ ላይ እልፍ መናፍቃን የተነሱት ልጁ የሚለው አይ ልጁማ መላእክትም ተብለዋል። ልጅ ደቂቀ እግዚአብሔር ውሉደ እግዚአብሔር ይባላል። ስለዚህ ክርስቶስ ልጁ ቢባል በቃ የነሱ የመላእክት ክብር ይብቃው ብሎ አንዱ ተነሳ። እኔ ሌላ ምን አልኩኝ ብሎ ተነሳ። የዚህ ልጁ ክብር እዚህ ይበቃዋል። እስራኤልም ወልዴ ዘበኩሬ የአብ በኩር ተብሎ ክርስቶስ ተጠርቷል። የአብ በኩር ከተባለ እስራኤልም የበኩር ልጆች ብሏቸዋል እግዚአብሔር በትንቢተ ኤርምያስ። እስራኤልም የበኩር ልጆች ከተባሉ ወልድም የአብ በኩር የሚባል ከሆነ ስለዚህ የክርስቶስ ልጅነት ከእስራኤል ልጅነት የተለየ አይደለም። ስለዚህ የነቢያት ክብር ለክርስቶስ በቂው ነው የሚሉ መናፍቃን ተነሱ። ወልዱ ልጁ በሚለው እኛ ራሱ እኛም ልጅ ነን። ስለዚህ እኛ ልጅነት ይበቃዋል ለክርስቶስ። ስለዚህ ነው እንደኛ ለምኖታል፣ እንደኛ ጠይቆታል፣ እንደኛ አስፈቅዶታል። ልጁ ከተባለ ልጁ ነው፣ እኛም ልጅ ነን የሚሉ መናፍቃን ተነሱ። ይህ አንድ እርከን ነው። አሁን በደንብ ስሙ፣ እየሰማችሁ ነው። አንደኛውን እርከን ያልተረገጠ ሰው ሁለተኛው እርከን ላይ መውጣት ይችላል? አይችልም። መውደቅ ነው የሚመጣው። ሁለተኛው እርከን ለመድረስ የመጀመሪያውን እርከን መውጣት አለብን። የመጀመሪያው ላይ የወደቀ ስድስቱም ላይ እንደተፈጠፈጠ ነው የሚቀረው። እንደወደቀ እንደተንኮታኮተ ይቀራል። የመጀመሪያው እርከን በሃይማኖት ውስጥ የክርስቶስን የአብ ልጅነት ማመን። የአብ ልጅነት ይህ ማለት ምን ማለት ነው? ቅዱስ ጎርጎርዮስ ገባሬ መንክራት እንዲህ የሚል ቃል ይናገራል። አካላቲሆሙ ለስሉስ ቅዱስ አስማቲሆሙ እሙንቱ ይላል። የስሉስ ቅዱስ አካላቸው ስማቸው ነው ይላል። የሥላሴ ስማቸው አካላቸው ነው ይላል። ሲሁላችሁ ስማቸው አካላቸው ነው በሉ። አካላቸውም ስማቸው ነው በሉ። አሁን ለምሳሌ ቆም አንተ ሰውዬ፣ ማነው ስሙ? አቤት አልሰማሁም።
ጉዲሳ።
ጉዲሳ። እሺ ጉዲሳ ለምሳሌ ስሙ አለ። ይህ ስሙ ከስሙና ከአካሉ ማን ይቀድማል? አሁን ይህም እንግዲህ ከባድ ጥያቄ ሆኖ ትምሶ ነው። እሺ መልስ። እሺ ማን ይቀድማል? አካሉ ይቀድማል አይደል? እሺ እግዚአብሔር ይስጥልኝ። ሰው በሉ ደግሞ ከአካሉና ከስሙ ማን ይቀድማል? እሺ በሉ በሉ ቶሎ ቶሎ በሉ።
ጊዜ አታቃጥሉ ይላል። ስንፍና እሳት ነው ማለት ነው። አያችሁ፣ ጊዜ ይቃጠላል ከተባለ ስንፍና እሳት ነው ማለት ነው። እሺ እሺ፣ ምን አላችሁ? ሰው ሰው በሉ እስኪ። እኮ አካል ቀደመ ስም ስም አይደል? በምን ነው የምታውቁት? እኔ እኮ ግራ ይገባኛል። ያለ ማስረጃ ዝም ብሎ ይነገራል። አናውቅም ነው መልሱ እኮ ጥሩ። ስለዚህ ተመልከቱ፣ አይቀዳደሙም ነው መልሱ። መልሱ ምንድን ነው? ሰው ማለት ሰባት ማለት ነው አይደል? ሰባቱ አካላቱ ባሉበት ሁሉ ሰው የሚለው ስም አለ ማለት ነው። አካሉ ሲሰራ አብሮ ስሙም አለ። አብርሃም፣ ይስሐቅ፣ ያዕቆብ የሚለው ከአካል በኋላ መጨረሻ ላይ መጥቶ የተሰጠ ስም ነው። አዳም፣ ሔዋን የሚለው። ሰው የሚለው ግን አካል ሲገኝ ስምም አብሮ ያለ ነው። ስለዚህ ተመልከቱ፣ የሥላሴ ስም ግን አካል ብቻውን ቆይቶ ስም በኋላ የተጨመረ አይደለም። አንድ ልጅ ተወልዶ ከተወለደ ከተወሰነ ቀን በኋላ ስም ይቀጠለታል፣ ስም ይሰጠዋል። ሥላሴ ግን አካላቸው ራሱ ስም ነው። ስማቸው ራሱ አካል ነው። ይህ ማለት ለምሳሌ ልንገራችሁ፣ አብ የሚለው ስም አካሉ ብቻውን ቆይቶ ኑሮ ኑሮ አብ የተባለ አይደለም። ኢወለዶ አብ ለወልዱ እምድኅረ ዘመን ይላሉ ሰለስቱ ምዕት በሃይማኖተ አበው። አብ አካሉ ስም ነው፣ ስሙ አካሉ ነው። እንዲህ ከሆነ አብ ማለት አባት ማለት ነው። አባት የሚባለው ደግሞ ልጅ ያለው ነው። ልጅ ሳይኖር አባት ተብሎ የሚጠራ አለ? ንገሩኝ እስኪ። በታሳቢነት ወደፊት ይወልዳል ተብሎ አባ የሚባል ሰው አለ እናንተ ውስጥ? ባባ የሚባል ሰው አለ እናንተ? ወደፊት ሊወልድ ስለሚችል ተብሎ ማለት ነው። ማማ የሚባል ሰው አለ? በኃጢአት ያረጀ ሰው ሊባል ይችላል። አባባና ማማ ማለት ነው። ከዛ ውጭ ግን አባት ለመባል ልጅ መኖር ግድ ነው። አሁን በደንብ ስሙ። ለምን ይጠቅማል መሰላችሁ? ይሄ አብ ስሙ አካሉ ከሆነ፣ አካሉም ስሙ ከሆነ፣ አብ ቀድሞ የኖረ ከሆነ፣ የአብ አካሉ ስሙ ከሆነ፣ አብ ማለት አባት ማለት ከሆነ፣ ስለዚህ ተመልከቱ፣ አብ ለመባል የግድ ልጅ መባል መኖር ካስፈለገው አብ ባለበት ሁሉ ማን አለ ማለት ነው? ማን አለ ማለት ንገሩኝ እንጂ። ወልድ አለ ማለት ነው። ምክንያቱም አብ ምንጊዜም አብ ነዋ። ወልድ በኋላ የተገኘ ነው ካለ ሰው አብም ቆይቶ አብ ቆይቶ ነው አብ የተባለ ብሎ መካዱ ነው። ለዚህ እኮ ነው ልጁ ያለው ማን አለው ነው የሚለው መጽሐፍ፣ አብ አለው ይላል። ምን ማለት ነው? የልጁን ቀዳማዊነት ካመንክ የአብ ቀዳማዊነት አለ። ልጁን ኋለኛ ነው ካልክ ወልድ አባቱንም ኋለኛ ነው ብለህ ክደሃል ማለት ነው። ስለዚህ ተመልከቱ፣ የወልድ ቀዳማዊነት ከአብ ቀዳማዊነት የተነጠለ አይደለም። ኢሀሎ አብ ዘእንበለ ወልድ ወዘእንበለ መንፈስ ቅዱስ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። አብ ከወልድ ተነጥሎ የዓይን ጥቅሻ ያክል እንኳን አልኖረም። ኬክሮስ፣ ሰዓት፣ ደቂቃ፣ ሴኮንድ፣ ቀጥሉ። ከዛስ ናኖ ሰከንድ። እሺ፣ ከዛ ቅጽበት፣ ከዛስ ህልቃቂት አለ ከዚህ በታች ቤተክርስቲያን የምትቆጥርበት። የዚህን ያህል እንኳን መቀዳደም የለባቸውም። ለምን? አብ ምንጊዜም አብ ነው። እስኪ በሉ አብ በሉ። ምንጊዜም ማን ነው? አብ ነው ማለት ነው። ስለዚህ አብ ምንጊዜም አብ መኖሩ ወልድም ምንጊዜም ወልድ መሆኑን ያሳያል። ኑሮ ኑሮ ወለደው ካል አብ በኋላ ኑሮ ኑሮ አብ ተባለ ብሎ እንደ ካደ ይቆጠራል። ለዚህ ነው አብን ማመን ወልድን ማመን የሚሆነው። ስለዚህ ምን አለ መሰላችሁ ቅዱስ ዮሐንስ አፈወርቅ፣ እስመ ብሂለ ወልዱሰ፣ ተመልከቱ፣ እስመ ብሂለ ወልዱሰ ያስተሳትፎ ምስለ አቡሁ ወመንፈስ ቅዱስ በክብር። ወልድ የሚለው ስም ከአባቱ ጋር በክብር አንድ ያደርገዋል ይላል። እስኪ በሉ ወልድ የሚለው ስም በሉ ከአባቱ ጋር ምን ያደርገዋል? አንድ ያደርገዋል። ተመልከት፣ ተመልከት። የእኛ ልጅነት በጸጋ ነው። የእሱ የባህሪ ነው። በቀዳማዊነት አንድ ነው። እንዴት ሊሆን ቻለ ካላችሁኝ፣ ይህ ሃይማኖት የሚሆነው ከዚህ ሲደርስ ነው። ሃይማኖት ሆኑ የዚህ ሃይማኖት ክፍሉ ምንድን ነው? አሁን ያስተማርኳችሁ ትምህርት ሃይማኖቱ ምንድን ነው?
ጠቅላላ ሃይማኖት ነው አይደል? ምን ማለት ነው? ግራ አጋባችሁ። እኔ ራሴ የዚህ ትምህርት አሁን የነገርኳችሁ ሃይማኖት ማለት በአይናችን የምናየው የምናስረግጥበት ነው። ሃይማኖቱ ምንድን ነው ካላችሁ፣ ሃይማኖቱ ማለት አቅቶ እስከዚህ ተማርን። እንግዲህ አቅቶን የሚቀረው ነገር እዚህ ላይ ምንድን ነው በሉ። እዚህ ላይ አቅቶን የቀረው ነገር ምንድን ነው? እንዴት ልጅ ሆኖ በአንድ ቀዳማዊነት ኖረ? አርፈን ቁጭ እንላለን እዚህ ሲደርስ ማለት ነው። ይስማችሁ ነው። እዚህ ሲደርስ እጹብ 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 ተብሎ ሥላሴ ትትረመም ወትትነከር የሚባለው እዚህ ሲደርስ ነው። በቃ እዚህ ሲደርስ እጹብ ድንቅ ይባላል። የልባችንና የቃላችን መቀዳደም ስለማናውቅ የእሱን መቀዳደም አናውቅም። ወዳጅ ይላል ቅዱስ ዮሐንስ፣ ቅዱስ ባስልዮስ ዘቂሳርያ በአንደኛው ሰማይና በሁለተኛው ሰማይ መካከል ምን ያክል ርቀት አለ ይላል። ታውቃላችሁ? ንገሩኝ እስኪ፣ ንገሩኝ እንጂ ታውቃላችሁ ወይ? አናውቅም ማለት ልመዱ። አፈርሰውን አምላክ ለምን ታፍራላችሁ? ወይ ድረስ እኮ ነው። አሁን እኮ ሌላው ቀርቶ እኮ መድረክ ላይ እኮ ክደት የሚያስተምሩ ሰዎች አናውቅም ለማለት ስለሚያፍሩ ይሄን እስከ ዛሬ አያውቀውም እንዴ እንዳልባል ብለው የውሸት መልስ መመለስ ይጀምራሉ። አላውቅም ትልቅ ሀብት ነው። እግዚአብሔር ነን እንደኛ ወይ እግዚአብሔር ወይና ችሎጫ እግዚአብሔር ሲቅር እኛ ምንድን ነን በእውነቱ? እስኪ አንድ ጥያቄ ልጠይቃችሁ። ዝሆን ትልቅ ትንኝ ትንሽ የሆነ ለምንድን ነው? እናንተ እንግዲህ ስፔሻሊስቶች ናቸው። እስኪ መልሱ እንግዲህ ሊቃውንቱ ማለት ነው። ምንድን ነው አሁን ታውቃላችሁ? አናውቅም። ዝሆን ትልቅ ትንኝ ትንሽ የሆነ እኔ እንደሚገባኝ ነው። እኔ እንደሚገባኝ ነው። ሙሉ ምስጢሩን አላውቀውም፣ እግዚአብሔር ነው። ትንኝ በጣም ለፍላፊ ነው እና የዝሆን ያህል አፍ ቢሰጣት ሀገሩን በጩኸት ትፈተዋለች ብዬ አስባለሁ። ይሄ ድስኩር ነው። እግዚአብሔር ግን ለምን እንዳደረገው አናውቅም። አሁን እንደው እግዚአብሔር ያሳያል። ይህን ሳናውቅ የሥላሴን ቀዳማዊ ምን ጭንቅ አድርጎን ነው በእውነቱ ማለት ነው። ምን እናውቃለን? አንድ ጊዜ ምን አለው መሰላቸው? ኤርሚያስ፣ ነቢዩ ኤርሚያስ እግዚአብሔር እንዲህ አለው፣ ጌታ ሆይ ጻድቃንን ከኃጥአን ጋር ለምን ነው ወደ ምርኮ የምታሰድዳቸው? አለው አለና እግዚአብሔር እግረኛ በጣም ብዙ እግረኛ መጣና በለዚህ እግረኛ ጋር ሩጣል። ነቢዩ ኤርሚያስ ከአንዱ ጋር ሲሮጥ አንዱ ጥሎ ሲሄድ፣ አንዱ ሲያደክም አንዱ ጥሎ ሲሄድ አቃተው። ፈረሰኛ መጣና ደግሞ ከዚህ ጋር ሩጣል። እዚያ ምን አለ እግዚአብሔር? ከእግረኛ ጋር ካልሆነልህ ከፈረሰኛ ጋር ለምን ትሮጣለህ? አለ። ምን ማለት ይመስላችኋል? የምድሩን መመርመር ካልቻልክ የሰማዩ እንዴት ትችላለህ ማለት ነው። ይህ ማለት አባ እንጦንስም አንድ ጊዜ ጌታ ሆይ ክፉን ሰው ሀብታም ታደርጋለህ፣ ደጉን ሰው ድሃ ታደርጋለህ ለምን ቢለው እንጦንስ ዝም ብለህ የራስህን ኑሮ ኑር ብሎ ነው የመለሰለት። ዝም ብለህ የማን ኑሮ ኑር? የራስህን። ይህ የኔ ድርሻ ነው። ለእግዚአብሔር እሺ ድርሻው ምን ሊሆን ነው? ጨርሰን እያስይዘው ማለት ነው። እግዚአብሔር እንደ ጌትነቱ ምን እንተውለት እስኪ የፍረዱ። ስለዚህ ይህ ነው አንዱ እርከን። ስለዚህ ክርስቶስ ልጁ ማለት ያ ልጅ ተመልከቱ፣ ቅዱስ ጳውሎስ ማነው ቅዱስ ጴጥሮስ ምንድን ነው ያለው? አንተ ተመልከቱ፣ እኔ ማን ነኝ ሲል አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር ልጅ ማን ነህ? ንገሩኝ እንጂ። ስለዚህ የእግዚአብሔር ልጅ ባለ ጊዜ ማን ማለታችን ነው? ክርስቶስ እግዚአብሔር ማለታችን ነው። ማን ማለታችን ነው? ንገሩኝ። እግዚአብሔር ማለት ምክንያቱም የእሱ ልጅነት ከጌትነት ጋር የሚያዋሃድ ነው። ልጁ ባለ ጊዜ አሁን ብዙ ጊዜ ልጅ ማለት ማሳነስ ነው። ክርስቶስ አንድ ሰው ክርስቶስን የእግዚአብሔር ልጅ ሲል እግዚአብሔር ማለቱን ይወቅ፣ እግዚአብሔር ማለቱን ይወቅ። የእግዚአብሔር ልጅ እግዚአብሔር ነውና ከብርሃን የተገኘ ምን ንገሩኝ እንጂ። ያ ማለት ከአምላክ ከእውነተኛ አምላክ የተገኘ ምን እውነተኛ አምላክ። ተመልከቱ፣ የአምላክ ልጅ አምላክ ነው። የሰው ልጅ ሰው ነው። የበግ ልጅ በግ ነው። የክርስቶስ ልጅነት ከዚህ የሚተረጎም ነው። ይህን እርከን መያዝ ትልቅ ሀብት ነው። የፕሮቴስታንቶች ቤተክርስቲያን ወይም የሌላው ቤተክርስቲያን ቤተክርስቲያን አይደለም የምንለው ይህ እምነት ስለሌላቸው፣ ይህ እምነት የላቸው። በማርያም በእመቤታችን አማላጅነት በመላእክት አማላጅነት አይደለም የተጣላ ነው። ትልቁ ጠባችን በክርስቶስ ጌትነት ላይ ነው። የክርስቶስን ጌትነት አያምኑም አያምኑም።
ትናንት ነግሬያቸዋለሁ፣ ሌላ ጊዜ ነግሬያቸዋለሁ። ሁልጊዜ ስለሚደስ ስለሚል ይደግመዋለሁ። አሁን ቅዱስ አትናቴዎስ ሁልጊዜ ይናገራል፣ ነፍሴን ነው የሚያስደስታት። ያገኘሁት ዕለት እንደ ጥንቸል ነው የዘለልኩ በእውነት መጽሐፉ ጥቅሱን ማለት ነው። እናንተ አላያችሁኝም እንጂ። እና ምን ይላል መሰላችሁ? መናፍቃን ይላል ከላይ ስታያቸው ለክርስቶስ የተቆረቆሩ ይመስላሉ፣ ቀረብ ስትላቸው ግን ሲሰድቡት ታገኛቸዋለህ። በጣም ነው የሚደንቀው እኮ፣ የእውነት እኮ ነው። በቃ እንደው የልብን ቁስል የሚያሽር ጥቅስ እኮ ነው። የልብን ቁስል ለክርስቶስ ተቆርቋሪ እነሱ፣ የሚሰድቡትም እነማን? እነሱ፣ የሚያሳንሱት እነሱ፣ ደግሞ ጠበቆችም እነሱ። ይህ እኮ ነው ጅራፍ ራሱ ገርፎ ራሱ ይጮሃል ማለት ነው። ስለዚህ ልጅ ማለት አንዱ እርከን ነው። ስለዚህ እኛ የባህሪ ልጅ ብለን እናምናለን። እስኪ ሁላችሁ የባህሪ ልጅ በሉ። አሁን ዛሬ የተቀመጥንበት ዛሬ የምስረታ በዓል ነው አይደለም? በዚህ መሰረት ላይ በዚህ እርከን ላይ መቆም ነው የመጀመሪያው እርከን፣ የመጀመሪያው ምስረታ በዓል ይሏቸዋል። ደግሞ ዛሬ እግዚአብሔር ይመስገን 300 ይሄን መሰረት ያጸኑበት ዕለት ነው። አርዮስን አውግዘው ያንን ምናምንቴ የጣሉበት መሰረቱን መሰረት የመሰረቱበት አይደለም፣ መሰረቱን የገለጡበት ዕለት። መሰረት ማን ነው? በየትኛው መሰረት ላይ እንቁም የሚለውን የገለጡበት ነው። ከዚህ ሁሉ ለዚህ ነው ቅዱስ ቄርሎስ ሃይማኖት ስርው እንተ ኢትመውት፣ ሃይማኖት የማትሞት ስር ናት ይላል። እስኪ በሉ ሁላችሁ የማትሞት ምንድን ናት? ስር ናት። የማትበሰብስ፣ የማታረጅ፣ የማትበጠስ፣ የማትነቀል ስር ሃይማኖት ነው። ከዚህ ነው ወልድን የባህሪ አምላክ ያለ ሰው በጎነት ይወጣዋል፣ ምናኔ ይወጣዋል፣ ትርጓሜ ይወጣዋል፣ ሊቅነት ይወጣዋል፣ ሰማዕትነት ይወጣዋል፣ ሐዋርያነት ይወጣዋል፣ ኃይል ከመ መላእክት ይወጣዋል፣ ክህነት ይወጣዋል፣ መስዋዕት ይወጣዋል፣ ቅድስና ይወጣዋል። ሃይማኖቱ የሞተ ስር ከሆነ ግን የበሰበሰ ግንድ ይመጣል ማለት ነው። ግንዱም ይወድቃል። ስሩ ይሄ ነው። ከዚህ መመስረት ነቅ። ለዚህ እኮ ነው ግብረ ሐዋርያት ሲያነቡ አባቶቻችን ምን ይላሉ? ነቅ ንጹሕ ዘማንቅዕተ ሕግ ንጹሐን ዝውእቱ ጊዜና ግብሮሙ ለሐዋርያት። ነቅ ንጹሕ እንዴት እንዴት ደስ ይላል ማምላክ። ዘማንቅዕተ ሕግ ንጹሐን፣ ንጹሕ ሕግን ከሚያመነጩ የተገኘ ንጹሕ ምንጭ። አየህ እንዲህ ይላል፣ የተጠማ ቢኖር ወደ እኔ ይምጣ፣ በከመ ይቤ መጽሐፍ አፍላገ ማየ ሕይወት ይውሕዝ እምከርሡ። ጀግና ናችሁ ማለት ነው። ለጊዜው መጽሐፍ እንደተናገረ በእኔ የሚያምን ሰው የሕይወት ውሃ ከሆዱ ይፈልቃል ይላል። ምን ይፈልቃል? አቤት ንገሩኝ እንጂ። የሕይወት ውሃ ከየት ይፈልቃል? ከሆዱ ይፈልቃል። ምን ማለት ነው? የሕይወት ውሃ እኔ ከሆዱ ምን እላለሁ? እፈልቃለሁ። ክርስቶስን የሚያምኑ ክርስቶስ ይወጣቸዋል። ክርስቶስ ከነሱ ይገኛል። ክርስቶስ በእነሱ ይገለጣል። ስለ ክርስቶስ ለማወቅ በክርስቶሳውያን መኖር ግድ ይላል። መለኮትን ለማወቅ በመለኮታውያን መንገድ መሄድ ይገባል። እንዲህ አሁን ዛሬ ስነ መለኮት በሚባለው ትምህርት አንዳንድ ሰው ወይ በቴሌቪዥን ወይ ማለት ብቅልና የስነ መለኮት ምንድን ነው? ስነ መለኮት የማናውቀው ሌላ ነገር ያስመስሉታል። ማለት እኔም አላውቀው ምን ልላችሁ ፈልጌ ነው። ስነ መለኮት ምንድን ነው ስትሉ ቴዎሎጂ። እሺ ቴዎሎጂ ምንድን ነው? Way of ምንድን ነው የሚባለው? Teaching ብሎ ቁጭ ይላል። ይሄ ነው እንዲህ ስነ መለኮት ጥሩ ነው። ስነ መለኮት ማለት የክርስቶስን የባህሪ አምላክነት ማወቅ ነው። ያንን ለማወቅ ደግሞ በመለኮታዊ ፈቃድ መኖር ይገባል። በመለኮት እስኪ በመለኮታዊ ፈቃድ ነው። በቃ ባጭሩ እንዲሁ እኮ እነዚህ ፕሮቴስታንቶች ሲያረቁብን ሌላ የሆነ ሌላ ፕላኔት ደርሰው የመጡ ያስመስሉታል። ይሄ በቴዎሎጂ እንትን ከቴዎሎጂ የተነሳ ስታዩት ልዩ ነው ፍቹ። እንደዚህ ስተነትነው ምንድን ነው? እስኪ እሱ ስነ መለኮት ምንድን ነው? አይደረስ እኮ ነው። ክርስቶስን አማላጅ እያሉ ስነ መለኮት ስነ መለኮት ነው። እስኪ ክርስቶስ ስነ መለኮት ማለት መለኮታዊ ውበት ነው። እንደ ቃሉ ፍቺ ቢሆን እንደ ግዕዙ ቢሆን ክርስቶስን መለኮታዊነቱን መለኮቱን አይሰብኩም፣ ግን ስነ መለኮት ይላል። አይጣላይ ድረስ እኮ ነው በእውነቱ፣ እንዲያው በእውነት እጹብ ድንቅ እኮ ነው። እስክንድር እንዳለው ወታደር ነው። በቃ አይ ትቼዋለሁ በቃ። ስለዚህ ተመልከቱ፣ ስነ መለኮት ምንድን ነው ካልከኝ ለእኔ ስነ መለኮት ቅዱስ ያሬድ ነው፣ አባ ጊዮርጊስ፣ ዮሐንስ አፈወርቅ፣ ጎርጎርዮስ የእነሱን ትምህርት ስነ መለኮት ነው። ለምን? መለኮታዊ ፈቃድን ይዘው ኑረዋልና። ይህ ስጋውን ፈቃድ እየፈጸመ የሚኖር ሰው ስነ መለኮት ሳይሆን ስነ ስጋ ነው የሚባለው። ይሰማችሁ አይደለም? ስነ ስጋ፣ ስነ ምግብ ሊባል ይችላል። ስነ መጠጥ ነው የሚባለው። ስነ መባሊት ይባላል። ስነ መለኮትማ በመለኮታውያን የተቀዳው ነው። እንደ መለኮት ምንድን ያለ ቅዱስ ጳውሎስ እንደ መንፈስ ፈቃድ ብትኖሩ ትድናላችሁ፣ እንደ ስጋ ፈቃድ ብትኖሩ ምን ትላላችሁ? ትሞታላችሁ። እንደ መንፈስ የኖሩት መንፈስን ይገልጣሉ። እግዚአብሔር አይመረመርም። እኔ ቅዱስ ጳውሎስ እንዲህ ይላል፣ እኛ ግን ይላል የማይመረመረውን የእግዚአብሔርን ክብር ገልጠን እናያለን ይላል ቅዱስ ጳውሎስ። አይጥማችሁም? እንዲሁም አምላክ የማይመረመረውን የእግዚአብሔርን ክብር ምን አድርገን እናያለን? ገልጠን እናያለን። እመሰ ክዱን ውእቱ ትምህርትነ ክዱን ውእቱ ለህርቱማን ወለንፉቃን። ትምህርታችን የተከደነ ትምህርት ነው ይላል ቅዱስ ጳውሎስ። ምን ያለ ትምህርት ነው? የተከደነባቸው ግን ለተከደነባቸው ነው ይላል። ለተከደነባቸው የተከደነ ነው። ስለዚህ ኃጢአት የከደነው የመለኮት ብርሃን በእርሱ ሊገለጥ አይችልም። በመለኮት ብርሃን የበራ ለዚህ ነው እኮ ኪዳን ስናደርስ ፀሐይ ዘዘልፈ ያበርህ በቅዱሳን፣ በቅዱሳን ላይ ሁልጊዜ የሚያበራ ፀሐይ። እስኪ በቅዱሳን ላይ በሉ ጊዜ የሚያበራ ማን? ፀሐይ። ተመልከቱ። ቃሌን የሚጠብቅ ቢኖር እኔም አባቴም መጥተን እናድርበታለን አላለም ብሎ ነው እኮ። ካደረበት ክርስቶስ ያደረበት ከሆነ ያ ማለት ነው ክርስቶስ የዓለም ብርሃን የእውነት ፀሐይ ነው። በጣም ጥሩ። ክርስቶስ የእውነት ፀሐይ ስለሆነ ክርስቶስ ያደረበት ልብ የመለኮት ሰሌዳ ነው ማለት ነው። የመለኮት ሰሌዳ ነው። የፀሐይ ብርሃን በሰሌዳው ላይ እንደሚያበራ ክርስቶስ የወዳጆቹን ልብ ሰሌዳ አድርጎ ብርሃኑን ይገልጣል። ለዚህ ነው ቅዱስ ያሬድ ወንጹሐነ እምኃጢአት ይላል። እስኪ ሁላችሁ መለኮትን ለማወቅ በሉ ምን ያላችሁ ሁኑ። በቃ መለኮትን ለማወቅ ፍልስፍና ፍንግች አይሆንም። መለኮትን ለማወቅ ንጽህና ነው። እስኪ ንጽህና በሉላችሁ። በንጽህና ያወቁ አባቶቻችን በዚህ የጸኑ ናቸው። በዚህ ይኖራሉ። ማንኛውም ማህሌት ብትሉት፣ ስግደት ብትሉት፣ ጸሎት ብትሉት ከመልካም ሃይማኖት የሚመነጭ ነው። እስኪ ከመልካም ሃይማኖት በሉ። ምክንያቱም ክርስቶስ የጣፈጠ ስር ስለሆነ ከዚህ ስር ከዚህ እርከን የሚወጡ ሁሉ ጣፍጠው ይኖራሉ። ከዚያ በኋላ ምን ብለው መዘመር ይችላሉ? እንደ ቅዱስ ጳውሎስ እኛስ የክርስቶስ መዓዛ ነን። እስኪ በሉላችሁ የክርስቶስ ምንድን ነን? መዓዛ ነን። መዓዛ መለኮቱን ጣፍጧቸው እየሰከሩ የሚኖሩት ምዑዛነ ምግባር ወሃይማኖት ይሆናል። በሃይማኖታቸው በምግባራቸው የጣፈጡ ይሆናሉ። ከዚህ ነው ለዚህ ነው ኢየሱስ ክርስቶስ በእንተ ፍቅርከ በመዓዛ ፍቅርከ ዕቁረ ናርዱ አኀዊከ ሰማዕታት ቈላተ ሕማማት ወረዱ ወጻድቃኒከ ገዳማተ ዖዱ አይደለው ደራሲ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ እንደ ናርዱ እንደ ሰሊሆት እንደሚጣፍጠው ሽቱ በፍቅር መዓዛ የሰከሩ በመከራ ስለመሰሉ ወንድሞች የተባሉ ሰማዕታት አኀዊከ ሰማዕታት ቈላተ ሕማማት ወረዱ። እንደ በረሃ በሚያንገበግብ በሰማዕትነት መከራ ፍቅርህ አስክሯቸው ወረዱ። ወጻድቃኒከ ገዳማተ ዖዱ፣ አንተን መስለው ጻድቃን የሆኑ ሁሉ ፍርኩታ ለፍርኩታ ዋሻ ለዋሻ ፍቅርህ እየሸተታቸው ዞሩ ይላል። ይህ የሚገኘው በዚህ እርከን ላይ ቆሞ ከመገኘት ነው። እግዚአብሔር ከዚህ እርከን ላይ አያውርደን። የሰው ልጅ ልዕልናው ሃይማኖት ነው። የሰው ልጅ ልዕልናው ሃይማኖት ነው። እግዚአብሔር ቤተሰቦች፣ ለዚህ ነው ጌታ በሰገነት ላይ ያለ ከታች ያነሳ ዘንድ አይውረድ ብሎ የተናገረ። በመጨረሻው ዘመን አለ በምጽአት ጊዜ በሰገነት ላይ ያለ ታች ያለውን ለማንሳት አይውረድ። እስኪ በሉላችሁ በሰገነት ላይ ያለ በሉ በታች ያለውን ያነሳ ዘንድ ምን አይበል? አይውረድ። በሐዋርያት ልዕልና፣ በነቢያት ልዕልና፣ በሰለስቱ ምዕት ልዕልና፣ በቄርሎስ ልዕልና፣ በአፈወርቅ ልዕልና ያለ ሰው ዘግጦ ወደ ሸቀጣ ሸቀጡ ወደ መናፍቃን ሸቀጥ የእነሱን ጥራጊ ይሰማ ዘንድ አይውረድ። የከበረ የመለኮት ማሰሮ እኮ ነው። ምንድን ነው የሚለው? ክሳድኪ ከመ አርማስቆስ፣ እህቴ ሙሽራዬ አንገትሽ እንደ ወርቅ ገንቦ ነው ይላል። እስኪ የወርቅ ገንቦ በሉ። የምን ገንቦ? ገንቦ ታውቃላችሁ? እስኪ የሚያውቅ ሁሉም ሰው ያውቃል ማለት ነው። አሁን የከተማ ልጆች መቼም ከሰው ላለማነስ ነው እንጂ ገንቦ አዲስ አበባ የለም እንጂ ጀሪካን የሆነ ነገር እንደዚያ ነው ያለው፣ ፕላስቲክ። እሺ ገንቦ ገጠር ነው ያለው። እና ገንቦ ማለት ነው። ይሄ እንስራ የሚባል አለ፣ ስልቻ የሚባል አለ። ስልቻ ዝም ብሎ ማጠራቀም ነው። ዝም ብሎ በቃ ድንች የሚቀቀልበታል፣ ጎመን በቃ እንደ ነገሩ ነው የሚኖረው። ገንቦ ግን የተከበረ ነው። ለክቡራን የሚሆን መጠጥ የሚዘነበልበት ነው። ቅራሪ አይዘነበልበትም፣ አተላም የለውም። የጠራ መጠጥ ብቻ ነው የሚዘነበልበት። የጠራ ለዚያው የብር ከሆነ ደግሞ ይሄ የመሳፍንቱ ብቻ ይዘነበልበታል። የወርቅ ከሆነ ደግሞ የንጉሱ ብቻ ይዘነበልበታል። የወርቅ ገንቦ ናችሁ ማለት ነው። እናንተ የመለኮት ወይን ብሉይ የመለኮት ወተት ሐዲስ የሚዘነበልባችሁ የእግዚአብሔር ዕቃ ናችሁ ማለት ነው። የእግዚአብሔር ዕቃ ናችሁ። እንዲህ ያለውን መጠጣት ሲገባ ዝም ብሎ በዚያ መሽቀል እንዲህ አይል። አሁን አንዳንድ ጊዜ እንዲሁ ሰው ከሰው ቤት ስሄድ በተለይ የመንግስት ሰራተኛው ያስቀኛል። እንዲህ ይላል፣ ፍቅር ሲነድ የማይታይ እሳት ነው ይላል። አቤት አቤት! ጥቅሱን ጠቅሶት ሙቶ እኮ ነው። አረ ጥቅስስ ባሳየናችሁ ማምላክን ማለት ታውቁታላችሁ። እንደው ለትህትና ነው እንጂ እጅግ የሚደንቅ ያው እግዚአብሔር ፍቅር ነው የሚለውን በሰማንበት አሁን ያን ትጽፋለህ። የጉጅል መውረድ ከሰገነት ማለት ነው። ይህ በቀላሉ ዘፈን ሲያሸንፋችሁ እናንተ ስንፍና እንቅልፍ ሲወስዳችሁ በስራ አስፈጻሚ ተኮርፎ ከግቢ ጉባኤ የሚቀር አባልም ይኖራል። አሁን አንተ እንግዲህ እንዲያውም ምን ልትባል ነው? በእውነቱ ማምላክ ከዚህ ሰገነት መውረድ በቀላሉ ከዚህ ልዕልና ይወረዳል። እናንተ አሁን ትዘፍኑ እንደ እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። የመላእክት መጠጥ በተዘነበለበት ማሰሮ፣ የሉተር ማሰሮ፣ የመናፍቃን ማሰሮ፣ የአርዮስ ማሰሮ ይዘነብል ንጹሕ የጠራ ሰብዕና እኮ የተሰጠን ራሱን አስመስሎ ነው የሰጠን። ሰብዕናችን ቀድሶት ነው የሄደው። በሆነ ባልሆነ መውደቅ፣ በመጠጥ መሸነፍ፣ በሲጋራ መሸነፍ፣ እንዲህ ዝም ብሎ መጃጃል ማለት ነው። ስለዚህ ከዚህ እርከን እግዚአብሔር አያወርደን። ክርስቶስ የአብ የባሕርይ ልጁ ነው በሉ ሁላችሁ። የባሕርይ ምኑ ነው? የመጀመሪያው እርከን። አሁን በዚህ እርከን ሲል ሁለተኛ አለ ደግሞ አይ አለ እንዴት እንደኛ ነው ልዩነቱ ሲል ደግሞ ወረሰዮ ወራሴ ለኩሉ አለ ደግሞ ቅዱስ ጳውሎስ ነው። ልጁማ ስልህ ጊዜ ልጅነቱ እንደኛ ልጅነት ነው ካልክ ሁሉን ወራሽ ባደረገው አለው። ደግሞ ተመልከቱ እስኪ ሁሉን ወራሽ በሉ። ሁለተኛው እርከን ነው። ስንቱን ወራሽ? ሁሉን ወራሽ ባደረገው አለ። ይኸውልህ የእኛ ልጅነት የወልድ ልጅነት እንደኛ ልጅነት ነው ካልክ ልጅነት ነው ካልክ ሁሉን ወራሽ በደንብ ስሙኛ። እኛ የምንወርሰው ክብሩን ነው። እስቲ ክብሩን በሉ። ባህሪውን መውረስ እንችላለን? ንገሩ፣ እንችላለን? መንበሩን መውረስ እንችላለን? ጌትነቱን መውረስ እንችላለን? አንችልም። አምላክነቱን መውረስ እንችላለን? በክብሩ ክቡራን፣ በብርሃኑ ብሩሃን፣ በሕያውነቱ ሕያዋን፣ በባለጸግነቱ ባለጸጎች እንሆናለን እንጂ ጌትነቱን መጋራት አንችልም። ለዚህ ነው ዝም ብሎ ወራሽ ባደረገው ቢል ኖሮ አይ እንደኛ ነው ንሕነሰ መዋርስቲሁ አለ ደግሞ አንዱ ጅል። ቆይ ኋላ እንመጣበታለን እንጂ ይህማ እኛ ስንወርስ የለ እንዲህ ይል ነበር። የለም፣ እሱ ግን ሁሉን ነው። ሁሉን በሉ ሁላችሁ ሁሉን ተመልከት። ቅዱስ ለዚህ ነው ጌታ ራሱ ምን ብሎ ተናገረ? ኩሉ ዘቦ ለአቡየ ዚአየ ውእቱ፣ ለአባቴ የሆነው ሁሉ የኔ ነው። ዮሐንስ 16 ቁጥር 15 ላይ ለአባቴ ያለው ሁሉ የኔ ነው። የአባቴ ጌትነት ጌትነቴ ነው። የአባቴ መንግስት መንግስቴ ነው። አልቦ ዘይብሎ አብ ለወልዱ ዝዘዚአየ ወዝዘ ወልድ ወዝዘ ዘዚአከ ወዝዘ መንፈስ ቅዱስ ይላል አባ ጊዮርጊስ በቀዳሚ አርጋኖን ላይ። አብ ወልድን ይህ የኔ ነው፣ ያኛው የወልድ ነው፣ ይሄኛው የመንፈስ ቅዱስ ነው የሚለው ድርሻ የለውም። ወልድም ይህ የኔ ነው፣ ይህ ያንተ ነው፣ ያኛው የመንፈስ ቅዱስ ነው የሚለው የለውም። መንፈስ ቅዱስም አብን ይህ ያንተ ነው፣ ይህ የወልድ ነው የሚለው የለውም። መንግስት ሥላሴ በመንግስት የተካከሉ አይደሉም፣ አንድ የሆኑ ናቸው። በመለኮቱ ከአብ ጋር የሚተካከል የሚለው ደካማ ቃል ነው። ለምሳሌ የኔ ቁመት 1 ሜትር 50 ሴንቲሜትር ቢሆን ሌላ ሰው 1 ሜትር ከ50 ሴንቲሜትር ቢኖር ሌላ ሰው 1 ሜትር ከ50 ሴንቲሜትር እኩል ነን፣ አንድ ነን? ንገሩኝ። ይህም ከባድ ነው፣ ጥሩ ነው። አይ ሜዲሲኖች እናንተ ሊቅ መስላችሁ እኩል ነው አንድ ነው የምንባለው? ንገሩኝ፣ በደንብ ተናገሩ። እኩል ነው፣ አንድ ግን አይደለም፣ አይደለም። በተለያየ ቦታ እናድራለን፣ በተለያየ ቤት እንተኛለን፣ የተለያየ ኑሮ አለን። ወልድ ከአብ ጋር የሚተካከል አይደለም የሚባለው፣ አንድ የሆነ ነው። ምን የሆነ? አንድ የሆነ። አረየ የሚለው ግስ ተካከለ ይላል እና የሚተካከል ተብሎ የተፈታው ደካማ ስለሆነ ነው አማርኛው እንጂ አንድ የሆነ በመለኮት ከእሱ ጋር አንድ የሆነ። እኔና አብ እኩል ነን ነው፣ እኔና አብ አንድ ነን ነው። አንድ ነን ነው። አንድ የሆነ በመለኮቱ ከአብ ጋር የሚተካከል የሚለውን ኃይለ ቃል ስታገኙ አንድ የሆነ ብላችሁ መተው። አንድ የሆነ ተብሎ ነው የሚተረ ትርጉሙ እንደዚያ ብሎ መረዳት ነው። ሁሉን ወራሽ ማለት አብ ያለው ወልድ የሌለው አንዳች ነገር የለም። ሌላው ሥላሴ መንግስትን በእኩልነት አይደለም የሚመሩት። አንድ ሁለተኛ ደግሞ መንግስትን በተባሪዮ አይደለም የሚመሩት። ተባሪዮ ማለት ተራ ማለት ነው። ተርታ ገጥሞ በወረፋ አብ ገዝቶ ለወልድ ደግሞ እኔ 5 ዓመት ገዝቻለሁ፣ ደግሞ አንተ አምስት፣ ደግሞ መንፈስ ቅዱስ አምስት፣ እንደገና ደግሞ የኔ ተራ ነው እየተባባሉ አይደለም። ሌላው ደግሞ አብ በሁሉ ግዛት ሁሉ ውስተ ኩሉ በሐውርት በመለኮቱ ግዛቱ በሁሉ ያለ ነው ብሏል ቅዱስ ዳዊት። ግዛታቸው አንድ ነው። ግዛታቸው አንድ ሲሆን ደግሞ አብ ባለበት ዓለም ላይ ወልድ ደግሞ እንደገና አድሮ በዚያ ላይ፣ መንፈስ ቅዱስ ደግሞ እንደገና ደግሞ በዚያ ላይ አድሮ አይደለም። ታዲያ እንዴት ነው ደግሞ? በተገናዝቦ ሳይከፈሉ ሳይጠቀለሉ አብ ባለበት ዓለም በምልአተ ባህሪ ተዋህዶ ሁሉም መልተው ይኖራል። አንድ ምልአት፣ አንድ ስፋት፣ አንድ ርቀት፣ አንድ መንግስት ይህ አላቸው። ይህ ነው ሁሉን ወራሽ። የአብ ልብነት የወልድም ነው። የአብ ልብነት የማን ነው? ልብ ወልድ ወደ ልብነት ሳይቀየር በአብ ልብነት በከዊን ወልድ አለ፣ ወልድ አለ። በወልድ ቃልነት ልብነቱን ሳይለቅ አብ አለ። በመንፈስ ቅዱስ ትንፋስነት ትንፋሱን ሳይለቁ አብና ወልድ አሉ። ሶስታቸው እንዲህ ነው የሚኖሩት። ስለዚህ ተመልከቱ፣ የአብ እውቀት የወልድ ነው፣ የመንፈስ ቅዱስ ነው። ለዚህ ነው ጌታ አልቦ ዘየአምሮ ለአብ ዘእንበለ ወልድ ባሕቲቱ ነው። አብን ከወልድ በቀር የሚያውቀው የለም፣ ወልድንም ከአብ በቀር የሚያውቀው የለም ብሎ የተናገረ ለዚህ ነው። ስለዚህ ተመልከቱ፣ መናፍቃን ወልድ አማልዷል፣ አብ ለምኖታል፣ እሺ ብሎታል፣ ለምኖ አስታርቆናል፣ አማልዶናል፣ ዛሬም ያማልዳል የሚሉ ይሄንን ሕልውናና ገንዘባቸው ወይም ስልጣናቸው ወይም መንግስታቸው አንድ ከመሆንን ከመካድ የሚመጣ። ሁሉን ወራሽ ማለት የአብ የሆነ ሁሉ የእሱ የሆነ ማለት ነው። የአብ የሆነ ሁሉ የእርሱ የሆነ። እስኪ በሉ፣ የአብ የሆነ ሁሉ በሉ የእርሱ። አርዮስ የዘነጋው ይሄ ነው። የአብ ቀዳማዊነት ሁሉ የወልድ ነው። የወልድ ቀዳማዊነት የአብ ነው። ወልድ ዳህራዊ ከሆነ በቃ አብም ዳህራዊ ነው። ይህ ሁሉን ወራሽ ይባላል። ሁሉን ወራሽ የአብ መንግስት መንግስቱ የሆነ። ስለዚህ ክርስቶስ አያማልድም የምንለው ሁሉን ወራሽ ስለሆነ ነው። እስኪ ሁሉን ወራሽ በሉ ሁላችሁ ደግማችሁ። አቤት። አንድ ሰው ከሌላ ሰው ጥያቄ የሚጠይቀው ከእርሱ እስከሌለ ድረስ ብቻ ነው።
ከሌለ ድረስ ብቻ ነው። ወልድ ግን የአብ በሆነው ነገር ሁሉ ተበድሮም አይደለም፣ ተጠግቶም አይደለም፣ ተካፍሎም አይደለም። በተዋሕዶተ መለኮት አንድ ሆኖ ሁሉ የእርሱ ነው። ሁሉ የእርሱ ስለሆነ በምክረ ሥላሴ እንድናለን እንጂ በሥላሴ ውስጥ አልቦ ውስተ ቅድስት ሥላሴ ግብርናት ወኢተቀንዮ ይላል ቅዱስ ቄርሎስ። በቅድስት ሥላሴ መገዛዛት ከባሪ አክባሪ የለም። ሁሉን ወራሽ ባደረገው እርከን ሁለት አለ፣ እርከን ሶስት ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እርከን ሶስት ይህ የገባው ሰው አንደኛ ተመልከቱ፣ የባህሪ ልጁ ነው። ሁለተኛ ደግሞ ንገሩኝ እንጂ አቤት ሁሉን ወራሽ። አንድ ጥያቄ ልጠይቃችሁ እስኪ ገብቷችኋል አልገባችሁም? ንገሩኝ እንጂ። እኔ እንዲሁም አምላክ እናንተን እምለምንበት ነገር የለኝም። እናንተን ከምለምናችሁ እመቤታችንን አንድ ሳለ ቅዱስ ብላት ስንት ነገር ትሰጠኛለህ። እሺ፣ ስለዚህ ገብቷችኋል አልገባችሁም? ገብቷችኋል። እሺ፣ እግዚአብሔር ይስጥልኝ። እሺ፣ ከገባችሁ ደግሞ ገብቶናል ነው። ገብቷችኋል። እሺ፣ ጥሩ። ከገባችሁ እንግዲህ አሁን ወልድ ስንት ወራሽ ነው ያለው? በጣም ጥሩ። ሁሉን ወራሽ ከሆነ ወራሽ ማለት ወርሶት ነው፣ በተዋሕዶ ነው። በተዋሕዶ ወራሽ ማለት በተዋሕዶ ሁሉ የእሱ የሆነ ማለት ነው እንጂ መውረስ ማለት በሰጭና በተቀባይ ሂሳብ አይደለም ማለት ነው። ይሄን በደንብ ጠንቅቃችሁ አውቃችሁ ማለፍ ስላለባችሁ። አሁን ደግሞ አንዱ መጣ፣ አንዱ ጀግና ደግሞ ጀግና ያልኩት መናፍቁን ነው። ጀግና ያልኩት አንዱ ደግሞ መጣና ድሮስ ቢሆን ሲያወርሱት የማይወርስ አለ እንዴ አለ። ደግሞ ሌላ መናፍቅ ማለት ነው። ተመልከቱ። ቅድም ልጁ ስንል አይ የእሱ ልጅነት እንደኛ ነው አለ። የኛ የእሱ ልጅነት እንደኛ ነው ሲል ደግሞ አይ የኛ ልጅነት ገነትን ለመውረስ ነው፣ የእሱ ግን ባህሪውን የሚዋሃድ ስለሆነ ሁሉን ወራሽ ነው አለ። ሁሉን ወራሽ ስንለው ደግሞ ምን አለ ደግሞ ሌላ መናፍቅ ደግሞ አሃ ሲሰጡትማ ድረስ የማይቀበላል። እኔም እኮ ያልኩኝ መሆኑንም አምላክማ አምላክ ነው ግን ተቀብሎ ነው ያልኩ ይላል። ደግሞ ተመልከቱ ማለት ነው። ይኸው ደግሞ ሁሉን ወራሽ ባደረገው አላደለ አይደለ ዘውእቱ አምሳለ አርአያሁ አለ። ይቅርታ ይቅርታ፣ ዘይእህዝ ኩሎ በኃይለ ቃሉ የሚጨምርበት ሁሉን በእጁ በስልጣኑ የያዘ ሁሉን በስልጣኑ የያዘ ይሄ ጨመረበት። እንደዚህ ሲለው ደግሞ ይረታል። ይቅርታ ይቅር በሉ ይቅር በሉ ተሳስቻለሁ፣ ማሩኝ፣ እግዚአብሔር ይማረኝ። እሺ እናንተ ዝም ብትሉ እንደዚያ ሳይሆን እኔም ቅር ብሎኝ ነው። ወቦቱ ፈጠሮ ለኩሉ ናት ዓለምን በፈጠረበት ይቅርታ ይቅር በሉ እንግዲህ ሰርዙ እሱን በኋላ ጽፉታላችሁ። ዓለምን በፈጠረበት እስኪ በሉላችሁ። አሁን ደግሞ እግዚአብሔር ይስጥልን። አሁን ምን አለ ተመልከቱ። ሁሉን ወራሽ ያደረገው ስንለው ሲያወርሱት ድሮስ ላይወርስ ነው አለ። ስለዚህ ክርስቶስ ተቀብሎ አምላክ የሆነ ነው የዚህ ሰው እያለ የዚህ መናፍቅ አለ። ምን ብሎ አልኳችሁ? ወርሶ ነው። ለዚህም ከአባቴ ሁሉ ከአባቴ የተሰጠ እያለ ሲናገር ሰምተነዋል አለ። አሁን ምን አለ? እንደሱም እንዳትል አለና ዓለምን በፈጠረበት አለው። ደግሞ ዓለምን በፈጠረበት በደንብ ስሙኝ። አሁን እግዚአብሔርን እግዚአብሔር የሚያሰኘው አምላክ መሆኑ ነው ፈጣሪ መሆኑ ነው? ችግር ያለበት ጥያቄ ነው አይደል? የለበትም። አምላክ መሆኑ ነው ፈጣሪ መሆኑ ነው? አቤት ፈጣሪ ነው። አምላክማ ቅዱሳንስ ምንድን ናቸው? የጸጋ። እግዚአብሔር ግን የባህሪ አምላክ የሚያሰኘው ምኑ ብቻ ነው? ምኑ ነው ዋናው? ፈጣሪነቱ ነው። የዓለም ንጉሥ ብቻውን የዓለም ንጉሥ የሚባለው ፈጣሪ ስለሆነ እግዚአብሔር ሁሉን ለሰው ሰጥቷል። ፈጣሪነትን ለማንም አልሰጠም። የፈጠረ እርሱ ብቻ ነው። ለዚህ ነው ቅዱስ ጳውሎስ ቅዱስ ዳዊት የበጎች እረኛ መሆኑን አውቆታል። መዝሙር 99 ነው። እግዚአብሔር ፈጠረን እኛም አይደለንም ይላል። ንሕነሰ አባግዐ መሬቱ፣ እኛስ የማሰማሪያው በጎች ነን። እግዚአብሔር ፈጠረን ነው፣ እኛም አይደለንም። ተመልከት፣ ከፍጥረት ወገን ፈጣሪ የለም ማለት እኛም አይደለንም ማለት። ቅዱስ ዳዊት ልዕልና ልዑል ስለሆነ በንጽሕና የተመሰገነ ስለሆነ ቅዱሳንንም እንደ አምላክ በፈጣሪነት አምላክ እንዳያስቧቸው ፈጣሪነት የእርሱ ብቻ ነው፣ እኛም አይደለንም ማለት መላካዊ ባህሪ ያለን እኛም ብንሆን የእሱ መማክርት የተባለ ወይም የእሱ ልብ የተባለ እኛም ብንሆን በፈጣሪነት ክብር አምላክ አይደለንም፣ የጸጋ አምላክ ነን እንጂ ለማለት እኛም አይደለንም ብሎ ጨመረበት። ስለዚህ ፈጣሪነት የእግዚአብሔር ብቻ ነው። እግዚአብሔርን ማን አማከረው? እዴ ሳረረታ ለምድር፣ እጄ ምድርን መስርታለች ሰማይንም አጽንታለች፣ እኔን የዛን ጊዜ ማን ረዳኝ እያለ ኢሳይያስ 42 ጀምሮ እስከ 44 ሙሉ ሶስቱ ምዕራፍ ስታነቡት ይሄን ይናገራል። እግዚአብሔርን ማን አማከረው? ሰማያትን ሲሰራስ ማን ረዳው ብሎ ይናገራል። ፈጣሪነት ለእግዚአብሔር ብቻ የተሰጠ፣ ለእግዚአብሔር ብቻ የተሰጠ። ለዚህ ነው ቅዱስ ጳውሎስ ለዚህ ነው ምንድን ነው ያለው? ቅዱስ ዮሐንስ ወንጌላዊ የክርስቶስን ጌትነቱን ለማስረዳት ሲፈልግ ቀዳሚው ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ውእቱ እግዚአብሔር ውእቱ ቃል፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ቀዳማዊ ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ካለና ወቦቱ ኩሉ ኮነ፣ ሁሉ በእርሱ ምን አላለ? ይኸው ተመልከት፣ ቃል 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 እያልኩ ስለመጣው የነቢያን የመላእክት የሐዋርያት የቅዱሳን ቃል ስላይደለ እንደዚያ ሳይሆን ዓለምን የፈጠረ ቃል ነው። ሁሉን ማድረግ የሚቻለው አሐዚ ዓለማት እግዚአብሔር የሆነ ቃል ነው። ጌትነቱን ከላይ እግዚአብሔር ብሎ ጠርቶ እግዚአብሔር ለመሆኑ ማስረጃ የጠቀሰው ቁጥር 3 ላይ ሲደርስ ዮሐንስ 1 ቁጥር 3 ላይ ሁሉ በእርሱ ሆነ የሚለው ነው። ሁሉ በእርሱ ሆነ የምትለው ቃል ፈጣሪነትን የምታሳይ ስለሆነ ለዚህ ነው ቅዱስ ጳውሎስም ንሕነሰ ነአምር ከመ ተፈጥረ ኩሉ ዓለም በቃለ እግዚአብሔር፣ እኛስ ዓለማት በእግዚአብሔር ቃል እንደተፈጠሩ እናውቃለን። ዕብራውያን ምዕራፍ 11 ነው። ዓለማት በሉ እስኪ በእግዚአብሔር ቃል እንደተፈጠሩ እናውቃለን። አሁን ተመልከት፣ ነቢይ ነው ስትለው እስኪ ነቢይ ነው በሉ በሉ እንጂ ዓለምን የፈጠረ ነቢይ አለ? የለም። መልአክ ነው በሉ። ዓለምን የፈጠረ መልአክ አለ? ሐዋርያ ነው በሉ። ዓለምን የፈጠረ ሐዋርያ አለ? የለም። የክርስቶስን ጌትነቱ ስለዚህ የምናምነውን ማንን በለው በሉ እስኪ። ስለዚህ ምን አለ? ዓለማትን የፈጠረ እግዚአብሔር ነው አላቸው። ይህ ነው ሊነግራቸው የሚገባው። ይሄ ሳይገባው የሮጠ ምዕራፍ 1 ቁጥር 3፣ ምዕራፍ 3፣ ምዕራፍ ቁጥር 9 ይሮጥ ይሮጥና ዱብ ይላል። ጉብ ላለው ስል ዱብ ማለት ይመጣል። ተመልከት፣ ዘለ ዱብ ስትል ጉብ ዱብ እንዳትል መፍረድ ይመጣል። ዘሎ ምዕራፍ 7 ጭልጥ ምዕራፍ 7 ቁጥር 27 ላይ 25 ላይ ሊያማልድ በሕይወት ይኖራል ይላል። ምዕራፍ 1 ምን ይላል? ከዚያ በፊት ምርዳት እኮ ይሄ ነው እኮ ተመልከቱ። ፊደል ያላወቀ ሰው ንባብ ላነብ ሲል አያስቅም? እንዲሁም አምላክ እኮ ነው የሚያስቀው። በእውነት አቡነ እንድርያስ ሊቁ ሰው ሲጠይቁ ሰው ሲቀርባቸው ብፁዕ አባታችን እንዲያው ምስጢረ ሥላሴ ሊያስረዱን ካላቸው መጀመሪያ የፊደል እጅ እግር ታውቃለህ ይላል። የምን እጅ እግር? የፊደል እጅ እግር ታውቃለህ? ፊደል ካወቅህ ንባብ እናስተምርሃለን። መጀመሪያ የሚቀድመው እሱ እኮ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? አንድ ሰው ይላል። ደግሞ እኮ የሚያስቁት እኔ ጌታ ከጠራኝ ይሄን ያህል ዓመቴ ነው ተው እንጂ በጣም የሚገርመው አንድ ሰው አለ ቅዱስ ዮሐንስ አፈወርቅ አንድን ፊደል 7 ዓመት አስተማር ነው ይላል። ስንት ዓመት? ሀ በሉ በሉ እንጂ እንደገና እሺ ሀ አለ። ይህ ሰውዬ በሚቀጥለው ዓመት ሀን አለ እያለ ነው። ስለዚህ ዓመት ስለሞላው ብቻ ሁ እንልለታለን። ንገሩኝ። እሺ ሶስተኛ ዓመት እንደዚህ በ7 ዓመቱ አይ እንግዲህ ማምሽስ ባይለየው ስሙን ማንስተው እንጂ ብለን በል እንግዲህ ሁ በል ባታውቀው ይባላል። ካላወቀው ምንጊዜ ሀ ነው። እስኪ ሀ በሉ። ሀ ነው ዋናው። ካላወቀው ሀ ነው ሀ ነው። ስለዚህ መጀመሪያ ተው በእድሜ ብዛት የሚባል ነገር የለም፣ ማወቅ ነው። አሁን እናንተ እኮ እግዚአብሔር የተመሰገነ ይሁንና የምትበጠብጡኝ የዘመናዊ ትምህርት ሳይለዩ ማለፍ ስላለ ነው። አሁን እንዲያውም ከዚህ ውስጥ medicine ተማሪ እንደዚህ ብላችሁ ውዳሴ ማርያም ኪዳን ትምህርተ ትርጓሜ አጥና ብንላችሁ 2 ዓመት ሊይዛችሁ ይችላል። ፍርክርክርክርክ ትላላችሁ። ለምን? ትምህርቱ እየተረዱ ጥሎ ማለፍ ነው። እኛ ግን ይዞ መሄድ ነው። ይዞ መሄድ፣ እስኪ ይዞ መሄድ ነው። እሱ ነው ትምህርት ማለት ነው። ገብቷችኋል? ትምህርት ማለት እሱ ነው። ስለዚህ ተመልከቱ፣ ዓለምን የፈጠረ ሐዋርያ የለም። ዓለምን የፈጠረ መልአክ የለም። ዓለምን የፈጠረ ነቢይ የለም። ዓለምን የፈጠረ እግዚአብሔር እንጂ። እስኪ ዓለምን የፈጠረ እግዚአብሔር ነው። በቃ ተመልከቱ። ክርስቶስ ታዲያ ነቢይ ካልሆነ፣ መልአክ ካልሆነ፣ ሐዋርያ ካልሆነ፣ ሰማዕት ካልሆነ ከዚህ በላይ እግዚአብሔር ብቻ ነው ያለና እንግዲያውስ ክርስቶስ እግዚአብሔር ነው። እስኪ ክርስቶስ እግዚአብሔር ነው። አሁን ደግሞ አርዮስ ብቅ አለ። ሶስት እርከን ፈጣሪነት የእግዚአብሔር ብቻ ስለሆነ ዓለምን በፈጠረበት ማለት እግዚአብሔር ሆኖ ዓለምን ያከናወነ ነው። ከቃሉ ጋር ናችሁ? እሺ። ዓለምን በፈጠረበት በሚል እንደ መሳሪያ መጠቀም በሚያስመስል ቃል የተናገረው ለምንድን ነው? ወልድ ለይኩን ብርሃን ብሎ ዓለምን ለመፍጠር የግድ ምን ያስፈልገዋል? አብ ቃል አይደለም? ቃል። ስለዚህ ቃልነት የወልድ ገንዘብ ነው። የወልድ ገንዘብ ነው። የወልድ ከዊናዊ ግብራዊ የብቻው ባህሪ ነው። ስለዚህ ተመልከቱ፣ ኩነተ ቃል የወልድ ውሳጣዊ ግብራዊ ባህሪ ነው። ስለዚህ በዚህ መሰረት ቃል ዓለምን በፈጠረበት ማለት ዓለምን ለይኩን ብርሃን ብሎ ለመፍጠር የወልድ ቃልነት በተገናዝቦ ለአብ ስለሆነ በፈጠረበት ያለው ለዚያ ነው እንጂ እንደ መሳሪያ ተጠቀመው ለማለት አይደለም። ምክረ አብ ወምክረ መንፈስ ቅዱስ የልብና የስትንፋስ መዲናቸው ቃል ስለሆነ በወልድ ቃልነት ጸንቶ ስለሚነገር በፈጠረበት አለ እንጂ መሳሪያ ሆኖ ማለት አይደለም። አሁን ሶስተኛው እርከን ላይ ደረሳችሁ እና ከፍ በሉ እንጂ በደንብ። እሺ፣ አራተኛ አርዮስ መጣ። ምን አለ? እኔስ ምን አልኩኝ አለ ደግሞ። እኔስ ምን አልኩኝ? ፈጥሮ ፈጠረበት አይደል ያልኩኝ አለ ደግሞ እሱ። ድሮስ መሳሪያ ላድርግ ብለው እግዚአብሔር አዞት ማን እምቢ ይላል? ፈጥሮ መጀመሪያ ፈጠረበት። አንድ ኃይለ ቃል ልንገራችሁ። ለዚህ እንግዲህ ዛሬ ሰለስቱ ምዕት ናቸው። ታሪኩን ሙሉን አልተርክም፣ እርከኑን ሳንጨርሰው ወጥነ ነው እንዳንቀር ማለት ነው። እስኪ አሁን አንድ ይሄ ዛፍ የምትወዱት ዛፍ አድርጉት። ምን ይሁን? በስምምነት ሙዝ እናድርገው፣ ፓፓያ ምን እናድርገው? አቤት ሙዝ መብላት ነው የፈለጋችሁት። አይ ሙዝ አይሆንም። ምክንያቱም ሙዝን ቆርጠን ግንዱን ነው እንጂ ላዩ ላይ ስለማንወጣ ሙዝ ለምሳሌ አይመችም። ሌላ ዛፍ አምጡ። ብርቱካን ይወጣል ላዩ ላይ አይወጣል። በቃ እሺ። አሁን እዚህ ደረስኩኝና እዚህ ላይ ደርሼ ብመለስ እንደበላ ይቆጠራል? ተናገሩ እንጂ ይቆጠራል አይቆጠርም? ስለዚህ ሶስቱን እርከን ላይ ከቀረን እንደ አይቆጠርም ብዬ ነው ስንጨርሰው ነው። ስለዚህ ስለ አርዮስ ልንገራችሁ። አርዮስ ፈጥሮ ዛሬ ስለሆነ የአርዮስ ድባቅ የተመጣ አርዮስ የተረታበት ላይ ደግሞ ስንተኛው እርከን እንደሆነ እንመጣለን። ከዚህ ቀጥሎ ባለው እርከን አርዮስ የተረታበት እርከን ፈጥሮ ፈጠረበት እንጂ እኔስ ምን አልኩ? እንዲህ አለ አርዮስ። መቼም ትልቁ ጉዳቱ አንባቢ ነበር። እግዚአብሔር ይመስገን። ምንድን ነበር? አቤት ሰሎሞን፣ ጠቢቡ ሰሎሞን መጽሐፈ መክብብ ምዕራፍ 4 ቁጥር 12 ላይ እንዲህ የሚል ቃል አለ። ፈትል ስሉስ ኢይትበተክ፣ ሶስት ሽርብ ገመድ አይበጠስም ብሎ ተናግሯል። ሶስት ሽርብ ገመድ አይበጠስም። በሉ እስኪ ምን አይልም? ሶስት ሽርብ ገመድ የተባሉ መጽሐፍ አንባቢና ተርጓሚ ናቸው። መጽሐፍ አንባቢ፣ ተርጓሚ። ከሶስቱ አንድ ከጎደለ ይበጠሳል። ወይ መጽሐፍ ብቻ ከሆናችሁ ወይ አንባቢና መጽሐፍ ብቻ ከሆኑ ችግር ይመጣል። ተርጓሚ መሀል ላይ ይኖራል። አርዮስ ተፍጻሜተ ሰማዕት ቅዱስ ጴጥሮስን ያህል መምህር እያለው ግን እሱ ማንበብ ነው ስራው። ማንበብ ስራው። ሲያነብ ሲያነብ ያው ወልድ ፈጠረኝ፣ ትቤ ጥበብ ፈጠረኒ፣ ጥበብ ቅድመ ዓለም ፈጠረኝ፣ ወረሰየኒ መቅድመ ኩሉ ተግባሩ፣ የስራው መጀመሪያም አደረገኝ የሚል ቃል ራእይ ማይክ ይቅር በሉ።
ማቴዎስ ምሳሌ ምዕራፍ 8 ቁጥር 22 ላይ አገኘ። አሁን ተመልከቱ። ይህንን ወስዶ ክፉ ሰው ክፉ ነው። አርጌንስ የሚባል መናፍቅ አለ እና ምን አድርጓል? ዮሐንስ ወንጌልን ሲተረጉም በመጀመሪያ ቃል ነበር የሚለውን ሲተረጉም ምን እንዳደረገ ታውቃላችሁ? የስራው መጀመሪያ አደረገኝ የሚለውን አምጥቶ በ footnote አስቀምጦታል። Footnote ማለት የግርጌ ማስታወሻ ነው። ይቅር በሉ እንግሊዝኛ። አንዳንድ ጊዜማ ከበረከቱ እኛም እንሳተፍ እንጂ። ስለዚህ በግርጌ ማስታወሻ የስራው መጀመሪያ አደረገኝ የሚለው ጽፎታል። የክፋቱ ክፋት ነው። በመጀመሪያ ቃል ነበር ማለት መጀመሪያ የሌለው ምን ማለት ነው? መጀመሪያ በመጀመሪያ የተባለው በቀዳማዊነት ነበር ለማለት ነው እንጂ ጊዜን የሚያመለክት አይደለም። እሱ ግን የአርዮስ አባት ስለነበረ ይህንን አለ። የአርዮስ አባት አርጌንስ ነው። እንዲህ ያለው ትምህርት የመነጨ ከኦሪገን ነው። እየሰማችሁ ነው። ታዲያ እንዲህ አደረገና ምን አደረገ? መጨረሻ ላይ ሲያነብ ይህንን ሲያገኝ ሄደና በየመንደሩ ማስተማር መጥቶ መጠየቅ ቁጥር እኔ እንገራቸው እግዚአብሔር ሰዎች ቅዱስ ዮሐንስ አፈወርቅ የሚለዋል ዛሬ በአንድ ቄስ ማፈርን ከምትፈራ ኋላ በፀሐይ ጽድቅ በክርስቶስ ፊት ከምታፈር በሰራዊተ መላእክት በነቢያት በሐዋርያት ፊት ክፋት ተገልጦ በምጽአት ከምታፍር ዛሬ በአንድ ቄስ ፊት ብታፍር ይሻልሃል ይላል። ክህደትን አትደብቁት። ይሄማ መናፍቅ ነው እንዴ ይባል የለ ብጠይቅ ይሄማ አትበሉ፣ አውጡት። አንድ ቀን ያስክዳችኋል። ክህደት ክፉ ነው። ኃጢአት ከዋለ ካደረ ይመርዛችኋል። ለዚህ ነው ምን አባቶቻችን ኃጢአትና ክህደትን በወይራ በዋርካ ዛፍ ይመስሉታል። እሱ ዛፉ ዕለቱን እንደተነቀለ ሕፃን ልጅ መንቀል ይችላል። ስር ከዶ 3 ዓመት ከሆነ በኋላ ግን ሰው ተሰብስቦ አይነቅለውም። ክህደት እንደዚያ ነው። አታውሉ ምንም። አሁን ግን እመቤታችን ሰው ናት፣ እግዚአብሔር እንዴት አድርጋ ቻለችው? እኔ ነገር እኔ አልቀበልም ብላችሁ ቢሆን መጠየቅ ትችላላችሁ። እንዲህ የሚል ሕሊናም ከተነሳባችሁ አውጡትና ይውጣላችሁ። ከዚያ ውጭ ግን ቋጥራችሁ ቋጥራችሁ ያው በኃጢአት ተቋጥሮ ሲኦል መውረድ አለ ማለት ነው። ይሄ ከመሆኑ በፊት ማውጣት ነው። አርዮስ አያወጣውም። መምህሩ እኮ ሁሉን ማብራት ይችላል። የድንቁርናውን አለት በስብከትና በትርጓሜ መዶሻ ፈጥፍጦ የሚጥል መምህር ነበሩ። አይጠይቅም። መጠየቅ አሉ ተከናን ተከናን መኮፈስ ነው። አሁን ሄደና ግጥም ይችላል። በየኳቀዱ እየሄደ መስፈን። መሐመድና አርዮስ ዘፈን ይችሉ ነበር። በጣም ይገርማል። መሐመድ ሲዘፍን በቅሎዎቹ ህጋጥሎ ያሽካኩ ነበር ይላል። በድምፁ ተመስጠው ማለት ነው። እንኳን ሌላው ማለት ነው። አጋንንት ክፉ አይደለም። ግጥም ይችላሉ። የዛሬዎቹ በግጥም እንደሚወስዱት ማለት ነው። ግጥምም እኮ እንደው በግጥም በሆነ ሊሆን። ስላዳመጣችሁ አመሰግናለሁ። መደበኛ ስሜ ደባልቄ እባላለሁ። አሁን ይህም ግጥም እንግዲህ ይሄ ግጥም ሊባል ነው እንግዲህ ማለት ነው። ዝም ብሎ ስለመታ መግጠም መግጠም ነው መቼስ። ይህን እየገጣጠመ እያቀናቀነ ለውሃ ቀጅቱ ሁሉ ማስተማር ነው። አርዮስ የሁሉ የመምህር ጉድለት ነው። የመምህር ጉድለት እስኪ የመምህር ጉድለት በሉ። ሄደና መምህር ቅዱስ ተፍጻሜተ ሰማዕት ቅዱስ ጴጥሮስ አርዮስ ተው ግድ የለህም ከኔ እንዲሁ ደስ የሚል እኮ ነው። ሲያሳዝን እኮ ከመጽሐፍ አላገኘኸው ከመምህር አልተማርከው። ሁለቱ ናቸው ዋናው መሰረታዊ ነገሮች። ከማን መጽሐፍ አገኘኸው? እስኪ ተመልከቱ። ሄሬኔዎስ አለ፣ አግናጤዎስ አለ፣ ማን አለ? አብሮኮሮስ አለ፣ ቀሌምንጦስ አለ፣ ዮሐንስ ወንጌላዊ አለ፣ ማን አለ? ተው አላገኘኸውም። በቅኒቱ መንገድ ከሄዱት አባቶች ከአንድ መጽሐፍ አላገኘህም። ተው አለ። ከአበው ያልተገኘ ትምህርት ትምህርት አይደለም። አሁን ተው ቢለው እሺ ትቻለሁ አለና ደግሞ ዋሽቶ ወዶ ማስተማር ጀመረ። መጨረሻ ላይ ጌታ በሕልም ለተፍጻሜተ ሰማዕት ቅዱስ ጴጥሮስ ተገለጠለት፣ ልብሱ ተቀዳ። አንተ ጌታዬ ኢየሱስ ክርስቶስ አይደለህም? ነኝ። ልብስህን ማን ቀደደብህ? አርዮስ ሰጠጣ ለልብሴ ወፈለጠኒ እምአቡየ ወእምሕይወቴ መንፈስ ቅዱስ። አርዮስ ልብሴን ቀደደው፣ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ለየኝ። እሱም የማይመለስ ድጉይ የማይፈወስ ድውይ ነውና አውግዘህ ለየው፣ ልብሴን ቀዷልና ነው። ልብስ የክርስቶስ ልብስ ምንድን ነው? ልብስ ማለት ተመልከቱ፣ እግዚአብሔር ነግሰ ነግሰ ለብሰ ኃይሎ ወቀነተ። እግዚአብሔር ነገሰ ኃይሉንም ለበሰ። እስኪ ኃይሉንም ለበሰ በሉ። ስለዚህ እግዚአብሔር ልብሱ ምንድን ነው? ኃይል፣ መለኮታዊ ኃይልን ገፈፈ፣ አዋረደ፣ ተወ። የክርስቶስ ልብሱ ይሄ ነው። ዛሬ የተሰበሰበው ሁሉ ልብስ ቀዳጅ ነው። ልብስ ቀዳጅ የክርስቶስ። ለዚህ አይሁድ እኮ ጌታን ሰቅለው ሲጨርሱ የአይሁድ ወታደሮች እንዲህ ነው፣ ኢንስጥጥ ኢንግምድ ወኢንስጥስ አላ ንስፋሰስ ለዘረከቦ ይርከቦ፣ ልብሱን አንቅደደው። እስኪ ልብሱን አንቅደደው በሉ። ይህ ማለት ምን መሰላችሁ? መለኮቱን ከጌትነቱ፣ መለኮቱን ከስጋው፣ ስጋውን ከመለኮት አንነጥል፣ አንድ አድርገን እንመን እያስባላቸው ነበር። እነሱ አልገባቸውም። ልብሱን አንቅደደው። ኢዮብ እንዲህ ይላል፣ ኢይሰጠጥ ደመናሁ፣ ደመናው አይቀደድበትም ይላል። ውሃውን ቋጥሮ ከውቅያኖስ ጠልፎ አውጥቶ ደመናው ያን ሁሉ ውሃ ተሸክሞ ሲገማሸር ደመናው አይቀደድበትም። እስኪ በሉ ደመናው ምን አይልም? አይቀደድበትም። አይናማዎቹ እና አቡነ እንድርያስ የኢትዮጵያ አይናማዎች ሲተረጉሙን እሳቸው ይላሉ፣ ደመናው አይቀደድም ማለት ደመና እናቱ ናት፣ የእናቱ ድንግልና አይለወጥበትም ማለት ነው ብለው ይተረጉሙታል። አባቶቻችን ሊቃውንት ደግሞ በግዕዝ ኦሪት ትርጓሜያቸው እንዲህ ይላሉ፣ ደመናው አይቀደድበትም ማለት መለኮቱ ከስጋው አይነጠልበትም ማለት ነው ብለው ይተረጉማሉ። ኢዮብ ነው የተናገረው። እንግዲህ ኃይለ ቃሉ ተዋህዶ በተዋህዶ ይኖራል እንጂ አይከፈልበትም። ልብሱን አንቅደድ ማለት ይሄ ነው። ጌትነቱን ከአባቱ አንለይም። ዛሬ ያለው የእምነት ድርጅት የሚፈላው ሁሉ የክርስቶስ ልብስ ቀዳጅ ነው። ልብሱን ከሚቀዱ ጋር እንዳንደመር እግዚአብሔር ይሰውረን። ልብሴን ቀደዱ። አንድም ወንጌልን አንነጣጥል ማለት ነው። ወንጌልን አናጣላ፣ ከአራት ዕጣ እንጣጣለው እንጂ ማለት በአራት ወንጌል እንመን እንጂ አንቅደደው። አንድ አምላክ አራቱን ወንጌል ያስተማረን በል አራቱን ወንጌል አናፋጃቸው። አቡሊዲስ እንዲህ ይላል፣ እኛ ከመጻሕፍት ይቅርታ አይደለም፣ አንቲያኮስ የሚባል ሊቅ ነው መጽሐፋዊ ላይ እኛ ከመጻሕፍት ጋር ስንጣላ መጻሕፍት የተጣሉ ይመስሉናል ይላል። እኛ ከመጻሕፍት ጋር ስንጣላ መጻሕፍት ምን ያሉ ይመስሉናል? የተጣሉ ይመስሉናል። መጻሕፍት ግን አይጣሉ። የመጻሕፍት ጦርነት መጻሕፍትና መጻሕፍት ሳይሆኑ ከመጻሕፍት ጋር የሚያደርገው ፍንጭት ነው ይናገራል። ስለዚህ ወንጌልን አናፋጃት ከአንድ ምንጭ የተቀዳች ናትና ሲያስብላቸው አርዮስ ልብሴን ቀደደ፣ አውግዘህ ለየው፣ አወገዘው። አማላጅ አጓዳጅ ላከ። መናፍቃን መቼም መንደር ለመንደር መዞር ልመዳቸው ነው። አማላጅ አጓዳጅ ላከ፣ አይሆንም ብለው መለሱ። መለሰ ተፍጻሜተ ሰማዕት ቅዱስ ጴጥሮስ አረፈ። ከኔ ቀጥሎ አኪላስ ይሾማል። እሱም ውዳሴ ከንቱ ጠልፎት የባልንጀራ ፍቅር አገብሮት ከሹመቱ ወደ ሹመቱ ይለመልሰዋል። አርዮስን ከግዝቱ ይፈተዋል። አይቆይበትም፣ ይቀሰፋል። ከኔ ቀጥለህ አንተ ትሾማለህ፣ አውግዘህ የምትረታው አንተ ነህ አለው ለእስክንድሮስ። አኪላስ ተሾመ። አኪላስ ሲሾም አይ ውዳሴ ከንቱ ደስ ይላል እኮ ገና ዛሬ መምህር ተሾመ አለ አርዮስ። መማርማ እንግዲያ መማርማ መምህራችን ቅዱስ ጴጥሮስ አልተማረም እንላለን። አዲያ ግን እንዲያው ፈሊጥ ያንሰው ነበር፣ በሆነ ባልሆነው እንዲያው ያወግዝ ነበር። የተማረ ሊቅ ፈሊጠኛ ግን አሁን ተሾመ ይላል። እንዲያ ነው ማለት ይላል። እንግዲህ ውዳሴ ከንቱ የያዘው ሰው ማለት ነው። አሁን እናንተ እስከ ውዳሴ መቼ ስትወዱ እጹብ ድንቅ እኮ ናቸው ማለት የታየ ልትሉ ትችላላችሁ። ለምሳሌ አሁን እናንተ የእግዚአብሔር ቤተሰቦች ቡሩካን የአሁኑ ኮርስ እያጠናችሁ ደግሞ መታችሁ ኮርስ የምትወስዱ ምናምን ብላችሁ ትላላችሁ። አይ ስንፍናችሁ ብላችሁ ደግሞ ትቆጣላችሁ። ውዳሴ ከንቱ መልኳን ቀይራ የሌለችበት ሰው የለም። በእውነቱ ማለት ክፉ በሽታ እኮ ነው። በእውነቱ ማለት ክፉ በሽታ። አሁን ፓስተሮቹ ብዙዎቹ ፓስተሮች በክርክር ብትረቷቸው አይመለሱ። ለምንም አይመለሱ። ውዳሴ ከንቱ ይፈልጋሉ። እዚያ እኔ እፈውሳለሁ በኢየሱስ ስም ናስገድ ምናምን ማለት ለምዷል። እዚህ ሲመጣ ምዕመን ስለሆንክ እዚያ ቁጭ በልና ተማር ንስሐ ግባ ደግሞ ጭራሽ ማለት ነው። ሲፈውስ የነበረው ሰውዬ ጸድቆ ክርስቶስ ሲያናገረው የነበረው ሰውዬ ንስሐ ግባ፣ በድለሃል፣ ቁረብ፣ በለአስራት በኩራት አውጣ። ይሄ ሊቀር ሆና ችግር እኮ ነው። ይሄ ችግር እኮ ነው። ክብር እኮ ነው መከራው። እስኪ ክብር መከራ ነው። ክብር በጣም ክፉ መከራ እኮ ነው። ማምላክ እንደ ክብር ያለ መከራ የለም በእውነቱ። እግዚአብሔር ከክብር ይሰውረን። ክብር ክፉ በሽታ ስለሆነ ብዬ ነው። ስለዚህ አርዮስ አኪላስ አዎ ፈትቼዋለሁ አለና ፈታው። በመንፈቁ ተቀሰፈ። እለእስክንድሮስ ተሾመ፣ አወገዘ። ታረቅልን አባታችን አሉት ተማሪዎች። ከአዳራሽ ያወጡትን በእልፍኝ የሚያስገባው ማን ነው? መምህር ጴጥሮስ ያወገዘውን እኔ የምቀበል ምንድን ነኝ? እንዲህ ያለ ቆራጥ ትውልድ ያስፈልጋል። ዛሬ ግን እልፍ እልፍ ብሎ ይሄ ምንድን ነው የሚባለው እንደምትሉት scholastic የምትሉት ነገር አላችሁ እናንተ። እንደዚያ ዝም ብሎ ይሄ ሊቃዊ አስተሳሰብ በቃ። አሁን ዋናው ነገር ሃይማኖታቸውን አንያዝ እንጂ ጥሩ ጥሩ ትምህርታቸውን እነ አርጌንስን ብንቀበላቸው ምን አለ? እነ ቀሌምንጦስ እስክንድሪያ ብንቀበላቸው ምን አለ? እነ እንትናን ብናነብ መጽሐፋቸው ምን አለ? ምን አለ? ምን አለ? በቃ ምን አለ? በአዳራሽ ያወጣውን በእልፍኝ የሚያስገባው ማን ነው? መምህሬ ጴጥሮስ ያወገዘውን እኔ አልቀበልም ሲሆን ሁላችሁ መምህሬ ጴጥሮስ ነው ያወገዘውን እኔ ምን አለ አልቀበልም። አባ ጊዮርጊስ ቆርጦ የጣለውን እኔ አላነሳም። የእውነት ማለት ነው። ቅዱስ ቄርሎስ ብሏል፣ እጣታችን ብንወዳትም ቆስላ ሌላውን የምታበላሽ ከሆነ እያለቀስን እንቆርጣታለን። የሰማችሁ ነው አይደለም እንዴ? መናፍቃንን ሰውነታቸውን ብንወድም እያለቀስን ግን ትምህርታቸውን መጽሐፋቸውን ሁለንተናቸውን እንተዋለን። ኑሯችን ይህ ነው። ስለዚህ የትም ይሁን የት ቅዱስ ያሬድና አባ ጊዮርጊስ ያልተቀበሉት ሊቅ ወይም መጽሐፍ ወይም ሰው ወይም ትምህርት ወይም አመክንዮ ወይም doctrine ወይም ሌላ ነገር ከቤተ ክርስቲያናችን ጠርገን እናስወጣዋለን። እሺ በሉ እግዚአብሔር እሺ ይበለን። ስለዚህ ተመልከቱ። ከዚያ በኋላ መምህር ጴጥሮስ ያወገዘኝ ያወገዘውን አላስገባም። በኋላ አርዮስ እንደ ሶሎ ውሻ ማውደልደል ይወድ ነበር። ሶሎ ውሻ ትርጓሜ የተባለው ሶሎ ውሻ ማለት ቅቤ ገልባጭ ማለት ነው። ቅቤ ገልባጭ ታውቃላችሁ? ድሮ ቅቤ የሚቀመጠው በቅል ነው። ይሄ ራሱ ደግሞ ራሱን የቻለ ቅል፣ ያው ቅል ትናንት ተነጋግረናል። የቅቤ ቅል ግን ሌላ ነው። የቅቤ ቅል ዱር እንደ ዛሬ አንጥሮ በምናምን ማስቀመጥ በምናምን ማሸግ ምናምን የለም። በቅቤ ቅል ነው በደንብ ጥሩ ሴት የምትባለው። ቅሉ ወዝ ጠጥቶ ከነጭነት ብዙ ቀን ቅቤ ከማስቀመጡ የተነሳ ወደ ቀይነት ሲቀየር ይሄ አንደኛ የሀብታም ቤት፣ ሁለተኛ የጥሩ ሴት ቤት ይባላል ማለት ነው። በዚህ ነበር የሚታወቀው። ታዲያ ቅሉ በቅሉ በማን በቅቤው መልክ ያምራል። ውሻ ግን በቅቤው መልክ ማማሩ ይቅርና ቅቤውን የባስ ለሰው የሚሆነውን በምቀኝነት ይውጥና መልሶ ይተፋዋል። የውሻ እኮ ክፋቱ እኮ ይሄ እኮ ነው። ተመልከቱ። አሁን ለእኛ የምንበላበትን አለ አይ ቅቤ አልፈለኩም፣ ግን ሰው ሊበላበት የሚገባውን ዋጠ፣ ውጦ ደግሞ በተዋበበት ጥሩ ነበር፣ ተፋው። ይህ ማለት ነው የተቀደሰው ለምኖች አትስጡ ብሏል ጌታ። ውሾች ቅቤ የተባለ ነው። አብ ሐሊብ፣ ወልድ ሐሊብ፣ መንፈስ ቅዱስ ሐሊብ፣ አሐዱ ውእቱ ሐሊብ ዘአልቦቱ ቱስሕት። አብ ወተት ነው፣ ወልድ ወተት ነው፣ መንፈስ ቅዱስ ወተት ነው። መቀላቀል የሌለበት አንድ ወተት ነው። አብ ቅብ ነው፣ ወልድ ቅብ ነው፣ መንፈስ ቅዱስ ቅብ ነው። ይህ ማለት አብ ክብር ነው፣ ወልድ ክብር ነው፣ መንፈስ ቅዱስ ክብር ነው። በነገራችሁ ላይ ኪዳነ ወልድ ክፍሌ እንዲህ ይላል። እኔ ወዳጆቹም ካላችሁ እግዚአብሔር ይቅር ይበላችሁ። ማለት ውደዱት፣ በሰውነት ውደዱት፣ በመናፍቅነቱ የምትወዱ ማለት ነው። እንዴት አብ ወልድን አይቀባውም? አብ ወልድን አይቀባውም። ምክንያቱም ወልድ ተቀቢ፣ አብ ቀቢ፣ መንፈስ ቅዱስ ቅብ አይሆንም። ወልድ ለራሱ ቅብ ነው ብለን ስናስተምር እንዲህ ይላል ኪዳነ ወልድ ክፍሌ መዝገበ ቃላት፣ እኒህ ሞኞች ደናቁርት። አቤት አቤት! አሁን እኔ እኮ የሚገርመኝ አንድ ጊዜ ናቸው አሉ፣ አንድ ጊዜ ነው አሉ መርጌቶቹ ተሰብስበው ማህሌት ውለው ከዛ ወዲያው ለካ እነ ቄሴ ልቅሶ ሄደዋል። አሁን መርጌቶቹ ለካ ቅዳሴ ገብተው አያውቁም፣ እነዚያ የነበሩት ማለት ነው። ቅስና ያው ይሄ የእነ ቄሴ የእነ መነኮሳይ እና አባይ ስለሆነ ማለት ነው መቀደስ። ከዛ በኋላ ሲሉ አይ እኔ ራሴ አላመነጨቱም፣ አቡነ ቄርሎስ ሲሉ የሰማኋቸው። ከዛ በኋላ ሲፈልጉት ቄስ ጠፋ። ምን ይደረግ ገብቶ እንዳይቀድሱ ቀድሰው ቅስና ግን አላቸው። ከዚያ በኋላ ተንጓለሉ፣ ተጨነቁ። ህዝቡ ደግሞ እንግዲህ እዚህ አንተን የምቀልብ ቀድስና ቆርብኛለህ እንጂ ነው እንጂ ብሎ ሊፈጃቸው ሆነ። በኋላ ሲሉ እንደ ሁለት ቄሶች ተንጓለው በዚያ ተገኝተው አፈርሰው ነው እንዲሁ እባካችሁ እንደው አውጡ ብለው ኋላ መልሰው ምን እንዳሉ ሰምታችኋል። እንዲሁ እግዚአብሔር ቸር ነው፣ እነዚህን ደናቁርት ባይሰጠን ኑሮ ምን ይውጠን ነበር። አሁን ደናቁርቱ ቄሶቹ ናቸው እነሱ። ደግሞ እኮ ጭራሽ እኮ ናት እንደ ቀበሮ ማለት ነው። ቀበሮ የሆነ ፍሬ አግኝታ ልትበላው ስትል ብዘል ብዘል አልደርስበት ስትል አይ እንዲያውም አይጣፍጥም አለች ይባላል። አልደርስበትን ያሉ ነገር ማድነቅ ነው። አሁን ተመልከቱ እና ኪዳነ ወልድ ክፍሌ እንዲህ ይላል። ኪዳነ ወልድ ክፍሌ አይ እነዚህ ደናቁርት እኛን ማለት ነው ቤተክርስቲያኒቱን ማለት እኛን ምን የቤተክርስቲያኒቱን ትምህርት አስተምራለሁ ብዬ ስለማስብ እና የቅዱሳን አባቶችን ትምህርት መቼም ቢሆን እንዲህ የፈለገ ቢሆን እንደ ሰይጣን የተረገምኩ እንኳን ቢሆን የቅዱሳን አባቶቻችን ትምህርት ከተውኩኝ ሰይጣን ብሆን ይሻለኛል። አይ አይሻለኝም፣ ግን ይሻላል። የቅዱሳን ትምህርት የሚተው ሰው ከዚህ አይሻልም በእውነቱ። ታዲያ ተመልከቱ፣ እኒህ ደናቁርት ዘይት ለራሱ ቅብ ሆነ ይባላል እንዴ? ኪዳነ ወልድ ክፍሌ እንደሚለው አብ ወልድ ለራሱ ቅብ ነው፣ አብ አያከብረው ምንም ዘይት ለራሱ ቅብ ሆነ ይባላል እንዴ ይላል ኪዳነ ወልድ ክፍሌ። ይሉሽን ብትሰሚ ገበያ ባልወጣሽ። ስለዚህ ተመልከቱ፣ ዘይት ለራሱ ቅብ መሆኑ በምን ይታወቃል ካላችሁ ሌላ ቅባት አይቀባም። ይቀባል እንዴ ዘይት? ንገሩ። ዘይት ለሌላው እንቀባዋለን አይደለም? ነው አይደለም? ንገሩ እንጂ ዘይት ሌላ ይቀባል። ዘይትን ግን ሌላ ዘይት እንቀባዋለን አንቀባውም። አዎ ዘይት ተመልከቱ፣ ለራሱ ቅብ በመሆኑ ሌላ ቅብ አይፈልግም። እስኪ በሉ ዘይት በሉ ሌላ ምን አይፈልግም? ቅብ አይፈልግም። ራሱ ክብር ነው። በተዋሕዶ ክብር አንድ ክብር ናቸው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ታዲያ ተመልከቱ፣ አሁን የሁሉ ያመጣው የአርዮስ አውደልዳይ ውሻነት ነው። እንደ ሶሎ ውሻ ሲያውደለድል። ለዚህ ነው የወርቅ ቀለበት በእሪያ አፍንጫ አያምርባትም ይላል ሰሎሞን። ምን ማለት ነው? ሃይማኖት ለጅል ሰው አታምርበትም ማለት ነው። ለምን? ከእሪያይቱ አፍንጫው ነው ወርቅ የምናደርግላት፣ በጭቃ ስለሆነ የምትጫወተው ወስዳ ዝፍቅ ታደርገዋለች ማለት ነው። ስለዚህ ለጅል ሰው ትርጓሜ አይረባው፣ ትምህርት አይረባው፣ ክህነት አይረባው፣ ምንኩስና አይረባው፣ ትርጓሜ ስብከት ሃይማኖት አይረባው። አርዮስ ወሰድና ዘፈቀው ሲያውደለድል ከዚያ ሄደው እለእስክንድሮስ አባታችን ሄደና ከቆስጠንጢኖስ ሹመት ያዳብርልህ ለማለት ሂደው ስለነበረ አባቴ ተከሰሃል። አርዮስ ነው? አዎ። በል እንግዲያስ አጋጥመኝ እንደ ሶሎ ውሻ ሲያውደለድል ቢፈለግ ታጣ ይላል። መናፍቃን የቁም ነገር ቀን። በነገራችን ላይ የዛሬዎቹ መናፍቅ አይደሉም። መናፍቅ ማለት በጣም ጀግና መናፍቅ ማለት ላመነበት ምንፍቅና የሚሞትለት ነው። አሁን የዛሬዎቹ ይሞታሉ። አሁን አንዱ church ሲከፋው ደግሞ ሄድና እንትና international church ብሎ ደግሞ ይከፍታል። ከዛ ደግሞ ሲከፋው ደግሞ እንትና የድሮ international የተደ ደግሞ በቃ ብዙ international እየመሰረቱ እየመሰረቱ ይሄዳሉ ማለት ነው። መናፍቅ ማለት ላመነበት ክደት የሚሞት ነው። ለዚህ እኮ ነው ሊቅ የሌለ መናፍቅ ስለሌለ እኮ ታውቃላችሁ። ቅዱስ ዮሐንስ አፈወርቅ ይላል ዲያብሎስ ደህና መናፍቅ ሲያስነሳ እግዚአብሔር ደህና ሊቅ ይሰጣል ነው። የሰማችሁ አይደለም? ስለዚህ ደህና መናፍቅ ስለሌለ ደህና ሊቅ የለ። ያው እንደ ቸርነቱ እንኖራለን እንግዲህ እግዚአብሔር ያኖረን። ስለዚህ እነዚህ የሊቃውንቱን እያመጣን ብቻ መኖር ነው የኛ ድርሻ። አሁን ተመልከቱ፣ ሲፈለግ ታጣ። ጉባኤ ያቁምልህ። አዎ ይቁምልህ፣ ይቁም። ንጉሱም ደስ አለው። ከአንድ ከእስክንድሮስ ይሄን ያህል ጥበብ ካገኘው ከሌሎቹ ስንት አገኝ ብሎ አዋጅ ተነገረ። ከሚያዝያ ማርያም እስከ መስከረም ማርያም አዝግበው ሁሉም መጡ፣ ደረሱ። መስከረም 21 ግን 21 ቀን ተሰባሰቡ። ለሰሚ እጹብ ግብር፣ ለሰሚ እጹብ ግብር፣ እጹብ ግብር ይላል ቅዱስ ያሬድ። ለሚሰማው ግሩም ነው፣ ለሚሰማው ግሩም ነው። ከአጽናፍ ዓለም እስከ አጽናፍ ዓለም እንዴት አድርጎ ሰበሰባቸው ይላል ቅዱስ ያሬድ በድንጋዩ 300 ሰበሰባቸው፣ ተሰበሰቡ። ስለዚህ መስከረም ማርያም ሲሰበሰቡ ብዙኃን ማርያም ተባለች። እስኪ ብዙኃን ማርያም በሉ። ሁሉንም ያስተጋባቻቸው እሷ ስለሆነች፣ አንድም በምስጢሩ ስንሄድ ግን መላእክትንና ሰውን ነቢያትንና ሐዋርያትን ውሉድንና አበውን አዋህዳ አንድ ማህበር ያደረገችን እመቤታችን ስለሆነች ብዙኃን ማርያም። እስኪ እመብዙኃን በሉ። አዎ፣ ስለዚህ ነው ተሰበሰቡ። እዛሬው ቀን ደረሰ። ባጭሩ 2345 ሊቃውንት ተሰበሰቡ። 2345 ሊቃውንት ተሰበሰቡ። በኒቅያ፣ ኒቅያ ግሪክ ውስጥ የምትገኝ ናት። እዚያ ተሰበሰቡ። ሲሰበሰቡ ቅዱስ አትናቴዎስ እጅግ ሊቅ ነበር። ከሊቅነቱ የተነሳ በጊዜው ዲያቆን ነበር። ዲያቆን ደግሞ በሲኖዶስ ስብሰባ መካፈል አይችልም። በነገራችን ላይ እንደዚህ ዲያቆናቱ እንዳይከፋቸው እንጂ ቢከፋቸውም ችግር የለም እንጂ ዲያቆን ከቄስ አጠገብ መቀመጥ የሚችለው ቄስ ሲፈቅድለት ብቻ ነው። ፍትሐ ነገሥት ነው ያለው፣ እኔ አይደለም እንደዚህ ያልኩት። ለመቀመጥ ራሱ ምን ማድረግ አለበት? ዞር ዞር እያላችሁ አታዩዋቸው እንጂ ማስፈቀድ አለበት። ዲያቆናት እንደዚህ ከሆነ የእናንተን ትዕቢት እስኪያስቡ፣ እግዚአብሔር ያሳያችሁ። እናንተ ከብፁዓን ሊቃነ ጳጳሳት ፊት ሄዳችሁ ጉልት ትላላችሁ ሁሉ ይሆናል። ወደፊት ነው፣ ወደፊት እስካሁን አላደረጋችሁትም። ተመልከቱ፣ ዲያቆን ሕዝባዊ ነው። ከሕዝቡ የሚለየው በተልእኮ ነው። እየሰማችሁ ነው አይደለም? እንዲህ ይህን ማወቅ ይገባል። በተልእኮ ካፈራበት ለቅስና ይበቃል ማለት ነው። ዲያቆን ከሲኖዶስ ስብሰባ መሳተፍ ስለማይችል ለጥበቡ ብሎ እለእስክንድሮስ በጣም ይገርመው ፓትርያርኩ ዕለቱን ቅስና ሹሞ ይዞት ሄደ ይላል። እንዲከራከር ማለት ነው። ለጥበቡ ብሎ ዕለቱን ቅስና ሹሞ ይዞት ሄደ። ክርክሩ ተጀመረ። መናፍቃን ማፋቸል ልማዳቸው ነው። ማፋቸል ታውቃላችሁ? ማፋቸል የትርጓሜ ቋንቋ ነው፣ የቤት ስራ እሱ። ማፋቸል ይወዳሉ እና አርዮስ እያፋቸለ መጣ። እያፋቸለ መጥቶ ጠይቅ ትጠይቅ ወይስ ጠይቅ? እኔ እጠይቃለሁ አለ። ጠይቅ። ወልድ ክዷል። አረ እኔ እጠይቃለሁ አለ። አይ እንዲያውም እናንተ ጠይቁኝ አለ። ደግሞ መልሶ ካድ ያላችሁኝ እናንተ ጠይቁ። ክርክሩ ተጀመረ። 2345 ሊቃውንት አሉ፣ ክርስቶስ አለ። ከዚያ በኋላስ መላእክትም አሉ። ከዚያ በኋላ ምን ተደረገ? በል ወልድ ፍጡር ያልክ ከየት አግኝተህ ነው? ጥበብ ፈጠረኝ አስቀድሞ የሥራው መጀመሪያ አደረገኝ ብላለች ብሎ አቀረበ። ችኩልነት ልማድ ሆኖ ነው እንጂ፣ ማፋቸል ልማድ ሆኖ ነው እንጂ እምቅድመ አድባር ወአውግር ወለደኒ ሲል ከታች ታገኘው ነበረ። እምቅድመ ፈጠረኒ ማለት ፈጠረኝ ማለት ወለደኝ ማለት። እስኪ ወለደኝ በሉ። እሺ አንተ ልጅ ትወልዳለህ አለው። ልጅ ትወልዳለህ፣ ፈጣሪው ነህ ወላጁ ነህ አለው። እወልደዋለሁ። የምትወልደውን ካልፈጠርከው የምትሰራውን የማትወልደው ከሆነ አንድ ሰው ጠረጴዛ ቢሰራ ጠረጴዛውን አይወልደውም። ልጅ ቢወልድ ልጁን ደግሞ አይፈጥረውም። የሰራኸውን ካልፈጠርከው የፈጠርከውን ካልወለድከው ወልድ ያ ፍጡር ቢሆን ኑሮ እንዴት ወለደው ይባል ነበር ብሎ ረታው። ዝም አለ። ቀጠለ። አይ እንግዲህ አለ ተመልከቱ፣ ዓለምን የፈጠረ ነው ይልብሃል ንስሐ ቅዱስ ጳውሎስ። ዓለምን ቢፈጥር ታዲያ አንጥረኛ መጀመሪያ መዶሻ ሰርቶ ከዚያ በኋላ ጌጣጌጡን በመዶሻ እንደሚሰራ መጀመሪያ እሱን ሰራ፣ በእሱ ዓለም ፈጠረ። አትናቴዎስ ብድግ አደረገ። ቅዱስ እለእስክንድሮስ መጀመሪያ ወኢምንትኒ ዓለም ብህሰ። እሺ ዓለምን ወልድን መጀመሪያ ሰርቶ በወልድ ዓለምን ከፈጠረ ወልድን በምን ፈጠረው አለ። እየሰማችሁ ነው። ዓለምን ለመፍጠር እግዚአብሔር ወልድን መሳሪያ ካደረገ ወልድን በማን መሳሪያነት ፈጠረው? ዝም አለ። ቅዱስ አትናቴዎስ ቀጠለ ደግሞ እዚያው ላይ እግዚአብሔር ይህን ዓለም እስካለመፍጠር ደርሶ ትዕቢተኛ አምላክ አይደለም አለ። ቃሉ ራሱ ጋር አልገባችሁ ማለት ጥሩ እኮ ነው። ሁሉ ከገባችሁ ጥሩ አይደለም። አንድ ግጥም አለ። አንድ ወንድሜ ነግሮኝ በኋላ ደግሞ መጽሐፊቱንም አገኘኋትና አነበብኳት እና ምን ትላለች? እላለሁኝ እንጂ እንዲያው ገባኝ ገባኝ እንኳንስ ያልገባኝ የገባኝ አልገባኝ፣ ያልገባኝ ሲገባኝ የገባኝ መች ገባኝ። ራሱ ግጥሙ ራሱ ያልገባኝ ነው አይደል? እሺ፣ በጣም ጥሩ። ስለዚህ እግዚአብሔር በሉ እስኪ ይህን ዓለም እስካለመፍጠር ደርሶ ትዕቢተኛ አምላክ አይደለም። ምን ማለት ነው? እስቲ እንደው አስቡ። እግዚአብሔር አሁን ተመልከቱ፣ አሁን ተመልከቱ። ለምሳሌ አንድ ባጭሩ እንገራችሁ፣ አንድ ባለስልጣን አለ። አንድ ባለስልጣን አለ። በቃ ጠቅላይ ሚኒስትር እናድርገው። ጠቅላይ ሚኒስትሩን ሂጄ የቀበሌ መታወቂያ ይስጡኝ ይባላል አይባልም? ይባላል አይባልም? አዎ መናገር ነው ዋናው ነገር። አይባልም። ለምን የማይባለው? ይሄ ስራ ለእሳቸው አይመጥናቸውም። የቀበሌ ሰራተኛ ነው። እሳቸው እንደዚህ ብላቸው ይቆጣሉ። ለምን ይቆጣሉ? ምን ብትደፍረኝ ነው? ቀበሌን አልፈ፣ ክፍለ ከተማን አልፈ፣ መዘጋጃ ቤትን አልፈ፣ ወረዳን አልፈ፣ ዞንን አልፈ፣ ክልልን አልፈ፣ የሚኒስቴር መስሪያ ቤቶችን አልፈ፣ የተወካዮች ምክር ቤትን አልፈ እኔን የቀበሌ መታወቂያ የምትጠይቅ ምን አይነት ሰው ነህ ያስብላል አይደለም? ይሄ ምንድን ነው? የፍጥረት ትዕቢት ይባላል። ይሄ የፍጥረት ምንድን ነው? ትዕቢት ነው። እግዚአብሔር ግን ስለዚህ ምንድን ነው? በቀላል ነገር አይደፈሩም እነሱ። እግዚአብሔር ግን ማለት ነው አትናቴዎስ፣ እግዚአብሔር የዚህ ዓለም ፈጣሪ አልባልም ብሎ በተወራጅ አልፈጠረውም ማለት ነው። እየሰማችሁ ነው አይደለም እንዴ? የዚህ ዓለም ፈጣሪ መባል ለእኔ አይመጥነኝም ብሎ በምክትል የፈጠረው አይደለም። በምክትል የፈጠረው አይደለም። በተወካይ የሰራው አይደለም። እግዚአብሔር የዚህ ጠማማ ዓለም አባት መባልን ካላፈረበት የዚህ ዓለም ፈጣሪ መባልን አያፍርበትም። አፍሮበትም። ለምሳሌ አጭር ቃል ልንገራችሁ። አሁን ባልና ሚስት አሉ። ባልና ሚስት ሲኖሩ ሰራተኛ ማለት በቃ ልጅ አለቻቸው የ12 ዓመት ልጅ። ወጡን የሰራችው ሚስቲቱ ትሁን። ወጡ በጣም ጨው ጨጓራ አንድዶ ይጥላል ይላል እና ቢጥል ማን የሰራው ይሄን ሰው ይጠራሉ። ልጅቱን ያበላሸችው ትችላለች ሚስቲቱ። ለምን የዚያ ወጥ ሰሪ እሷ መባሏ አይመጥናት። የዚያ ወጥ ሰሪ መባል ስለማይመጥን ማለት ነው። እግዚአብሔር ግን ስራው ነውር የለበትም። እስኪ ስራው ነውር የለበትም ነው። አዎ ይትፌሣሕ እግዚአብሔር በተግባሩ። እግዚአብሔር እንዲያውም በስራው ደስ ይለዋል። በስራው ደስ የሚለው አምላክ ስለሆነ መፍጠርን ያልጠላ እግዚአብሔር ፈጣሪ መባልን አይጠላውም። በዚህ ዓለም አያፍርበትም። ስለዚህ በምክትል አልፈጠረውም። ደግሞ እግዚአብሔር የዚህ ዓለም ፈጣሪ መባልን ካላፈረ በምክትልም ካልፈጠረ ብቸኛው እግዚአብሔርም ዓለምን የፈጠረም እግዚአብሔር ብቸኛው ከሆነ እግዚአብሔር በገሌ አማካኝነት ዓለምን ፈጠረ ሳይሆን እግዚአብሔር ሰማይና ምድርን ፈጠረ ተብሎ ከተጻፈ ወልድም ዓለምን የፈጠረ ከሆነ ክርስቶስ ዓለምን የፈጠረ እግዚአብሔር ነው እንጂ የመፍጠሪያ መሳሪያ አይደለም አለው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። መለሰና ደግሞ እንዲህ አለ፣ አርዮስ አቤት አቤት እንኳን ብሎ ይሁን እንጂ ያለት አይልም፣ ትዕቢተኛ ስለሆነ ምን አለው? አንተ ክርስቶስን ታመልከዋለህ አታመልከውም? ጥያቄ ስሙ። አርዮስን ነው እንደዚህ ያለ፣ ታመልከዋለህ አታመልከውም? አመልከዋለሁ። ግን ፍጡር ነው አይደለም? ፍጡር ነው። እንግዲያውስ አለ ቅዱስ አትናቴዎስ በወጥመድ አስገብተው እጭድ ነው የሚያደርጓቸው እንደማጨድ። ወልድ ፍጡር ነው የምትል ከሆነ ክርስቶስን ደግሞ አምላክ ነው ብለህ የምትሰግድ ከሆነ በፍጡር የሚያምን እርጉም ነው ይላል ትላለችና ኦሪት፣ አንተ እርጉም ነህ። ምክንያቱም በፍጡር የሚያመልክ እስኪ በሉ በፍጡር የሚያመልክ እርጉም ነው። ስለዚህ አንተ ምንድን ነህ አለ? እርጉም ነህ። ምክንያቱም ቅዱስ ጳውሎስ ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ፣ ለክርስቶስ ስም ጉልበት ሁሉ ሊሰግድ ይገባል ብሎ ተናግሯል። ጉልበት ሁሉ የሚሰግድለት በምንድን ነው? በአምልኮት። ኃይላት፣ ስልጣናት፣ መኳንንት፣ አጋዕዝት የተገዙለት ነው ብሏል ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ስልጣናት የተገዙለት ነው። ታዲያ ኃይላት፣ ስልጣናት፣ መኳንንት፣ አጋዕዝት፣ ሊቃናት፣ አርባብ፣ ኪሩቤል፣ ሱራፌል ይሄ ሁሉ ነቢያት፣ ሐዋርያት አምላካችን ክርስቶስ ብለው የሚሰግዱለት ከሆነ እነዚህ ሁሉ ርጉማን ሊሆኑ ነው አይደለም፣ ቡሩካን ናቸው። ስለዚህ አንተ ሃይማኖት የለህም ተብሎ አርዮስ ተረታ። ኧረ አልተረታም፣ ገና ቀጠለ። ምንም ይሁን ምን አለ ደግሞ አርዮስ፣ ስማችሁ ነው። ምንም ይሁን ምን በፈጠረበት ልጁ ይላል። ስለዚህ ፈጥሮታል አለ። በፈጠረበት ልጁ ይላል።
ስንተኛው እርከናችን ነው በፈጠረበት? እርግጠኛ ናችሁ? አትዋሹ። ሶስተኛው ነው በፈጠረበት ልጁ። አሁን አራተኛው መርቻ፣ ዋናው መርቻ አባቶቻችን ምን ይላሉ? እሺ ኋላ እነግራቸዋለሁ። አራተኛው መርቻ ያለ ብርሃን ቆይቶ ነበር ማለት ነው። አንድ ሁለተኛ ወልድ ተመልከቱ፣ የአብ ጸዳል ነው ካልክ የአብ ጸዳል ነው ይላል መጽሐፍ። ወልድ የአብ ጸዳል ከሆነ ጸዳልም በአካል የሚኖር ከሆነ፣ እስኪ በአካል ነው በአካል የሚኖር ከሆነ ቅዱስ ጳውሎስ ደግሞ እግዚአብሔር ግን አለ ማንም ሊቀርበው በማይችል ብርሃን ተሰውሮ ይኖራል። እስኪ በሉ ማንም ብርሃን ተሰውሮ ይኖራል። ተመልከቱ፣ ማንም ሊቀርበው በማይችል ብርሃን የሚኖር ከሆነ ወልድ ደግሞ የአብ ጸዳል ከሆነ ጸዳልም በአካል የሚኖር ከሆነ ወልድ ፍጡር ከሆነ እንዴት ብሎ ከአብ ሊቀርብ ቻለ? አሉ። በክብር ተሰጥቶት ተቀብሎ ሲል ደግሞ ተቀብሎማ ካልክ እኛም ክብር እየተቀበልነውና እኛም እየሄድን እንደ አብ መሆናችን ነዋ። ለዚህ ነው እኮ ዲማ ጊዮርጊስ አንዱ ሊቅ ቅኔ ሲቀኝ ወልድ ተቀብቶ በቅባት በክብር አምላክ ከሆነ እኛም በልጅሽ ቅባት ከብረናልና እመቤታችን ሆይ የኪሩቤል ዙፋን ስንቱን ይሸከማል ብሎ ተቀኝቶ ነበር። የሰማችሁ ነው አይደል? የሰማችሁ ነው። ወልድ ተቀብቶ አምላክ ከሆነ እኛም በ40 ቀን በ80 ቀናችን እየተቀባን ነውና እኛም እየሄድን ከኪሩቤል ጀርባ ላይ እንቀመጣል፣ ዘባነ ኪሩብስ የስንታችን ዙፋን ይሆናል ብሎ ተቀኝቶ ነበር። አንድ የዲማ ጊዮርጊስ ቄስ ነበረ። እንዲህ ያሉ ሊቃውንትን እግዚአብሔር አያሳጣም። ስለዚህ ተመልከቱ፣ አብ ፍጡር ብርሃን፣ አብ ፈጣሪ ነው በሉ። አብ ፈጣሪ ከሆነ የአብ ብርሃን ወልድ ከሆነ የፈጣሪ ብርሃን ምንድን ነው የሚሆነው? ፈጣሪ ነው። የፈጣሪ ብርሃን። እኔ ፍጡር ቃል አለኝ፣ ፍጡር ልብ አለኝ፣ ፍጡር አንደበት አለኝ። እግዚአብሔር ግን ተመልከቱ፣ አካሉ ብርሃኑ ከአካሉ የሚወጣ ከሆነ ክርስቶስም ከአብ የሚወጣ ብርሃን ከሆነ ከአብ የሚወጣ ብርሃን ከሆነ ወልድ ፍጡር ነው የሚል ሰው በአብ አካል ውስጥ ፍጡር አለ ብሎ መካድ ነው። ያ ማለት ደግሞ ዙሮ ሲተረጎም አብ ማለት ፈጣሪና ፍጡር ነው ብሎ እንደ መካድ ይቆጠራል። እየተረዳችሁ ነው አይደለም? ብርሃን የብርሃኑ ጸዳል ማለት እርሱ ነው። እዚህ በኋላ ይላሉ አባቶቻችን በተሳለ ባሊሆት ወይም ይሄ ሻፎ ደንጊያ ወይም ደግሞ ጦር ልቡን የተወጋ ሰው መንቀሳቀስ እንደማይችል በጸዳለ ስብሐቲሁ የተወጋ አርዮስ መንቀሳቀስ አልሆነለትም ይላል። ከዚያ በኋላ ክህደቱ በዚህ መዶሻ ታጭዶ አለቀ። አራተኛው እርከን፣ እስኪ አራተኛው እርከን በሉ። በዚህ ነው እንግዲህ አርዮስን ረግጠንበት ያረግንበት እርከን ይህ እርከን ነው። ስለዚህ ባጭሩ እስኪ አንድ ነገር ልንገራችሁ። እንዴት አድርጌ ላሳያችሁ? እሺ ባጭሩ ምን ላሳያችሁ መሰላችሁ? ፀሐይ፣ እሺ እግዚአብሔር ይስጥልኝ። ፀሐይ አለች አይደለም? ከፀሐይ ጨረር ይወጣል። በፀሐይና በጨረሩ መካከል ምን አለ? መካከል ላይ ያለው ምን ይባላል? ገምቱ ገምቱ። በፀሐይና በጨረሩ መካከል በሉ። እሺ በቃ አናውቀውም በሉ። ዝም ማለት ሳታውቁ ስትቀሩ አናውቀውም። ለወደፊት ልመዷት በደንብ አድርጋችሁ ማለት ነው። ግን አናውቀውም እያላችሁ ሰው እንዳታደርጉ ደግሞ ማለት ነው። የምታውቁት ሁሉ ስትል አናውቀውም። መልሱ ግን ታውቁታላችሁ፣ ዘወር ብሎባችሁ ነው እንጂ። በፀሐይና በምን መካከል ጨረሩ ራሱ ማን ነው? ፀሐይ አይደለም እንዴ? ጨረር ወጣ ነው ፀሐይ ወጣ ነው የምትሉት? ጨረር እየሞኩ ነው ፀሐይ እየሞኩ ነው የምትሉት? እና ታዲያ በፀሐይና በጨረሩ መካከል ማለት የጅል ጥያቄ ነው እሱ ራሱ ማለት ጥያቄው ራሱ ጅል መልስ ሳይሆን መልስ ይባላል። አይ ጥያቄው ልክ አይደለም ነበር የሚባለው። ስለዚህ ተመልከቱ፣ በፀሐይና በፀሐይ መካከል በፀሐይና በብርሃኗ በጸዳሏ መካከል ልዩነት የለም። በአብና በወልድ መካከል ምንም ልዩነት የለም። መካከለኛ ምኑን እጅግ ተሰብስቦ የሐዲስ ኪዳን መካከለኛ አያውቀውም። የሐዲስ ኪዳን መካከለኛ ማለት ምን ማለት ነው? ጌታም አምላክም የሆነ ማለት ነው። አምላክም ሰውም የሆነ ለማለት ነው እንጂ ቦታን፣ ስልጣንን፣ ተዋረድን የሚያዝ። አሁን ተመልከቱ፣ በጸዳሉና በክበቡ መካከል ልዩነት እንደሌለ በአብና በወልድ መካከል ምንም ልዩነት ስለሌለ አብና ወልድ መጠያየቅ የላቸውም። ያንኑ የክበቡን ብርሃን እንሞቃለን፣ ያው በአብ ልብነት የተመከረውን ክብር በወልድ እንቀበላለን። አለቀ። ይህ ነው። አንድ ክብር ይሰጡናል፣ አንድ ብርሃን ያበራልናል። ለዚህ ነው ማማለድ እንዲህ ማለት መለማመን መካከለኛነት የሌለው። ለዚህ ነው መሀል ላይ ምንም የለም። እየሰማችሁ ነው። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ሰው መጀመሪያ አብ ወልድን አብ ወደ ወልድ፣ ወልድ ወደ አብ ይማልዳል ሲላችሁ መጀመሪያ እነዚህን እርከኖች በደንብ እወቁ። እነዚህን እርከኖች ከያዛችሁ የፈለገ አንድ ኳትርሊየን መናፍቅ ቢመጣ አትረዱ። ከይህ ይሄ ከገባችሁ አምስተኛ እያለቀ ነው፣ አይዟችሁ እያለቀ ነው ዘመን የሚል መዝሙር አለ መሰለኝ እንድትዘምሩት። እሺ ሌላ ጊዜ ማለት ነው። አምስተኛ ጸዳለ ምንድን ነው ያለው? አቤት አቤት፣ ጸዳለ ስብሐቲሁ የብርሃኑ ጸዳል፣ ጸዳለ ስብሐቲሁ። ኋላ ደግሞ እንደዚህ እንደዚህ ሲል ደግሞ እኔስ ምን አልኩኝ አለ ደግሞ አንዱ ብድግ። ጸዳል ብትን ነው፣ ዝርው ነው፣ ብርሃኑ ዝርው ብትን ነው። ስለዚህ እኔም እኮ ያልኩኝ ወልድ አካል የለውም ያልኩ ልክ ነኝ አለ ደግሞ አጀሬ ደግሞ አንዱ ደግሞ ብድግ አለና ይህንን አለ ደግሞ ጸዳሉ አካል የለውም ክበቡ ነው እንጂ ጸዳሉ አካል የለውም እኔም አካል የለውም ነው ያልኩኝ ደግሞ ብሎ ደግሞ ሌላ ተነስታ። እሺ እግዚአብሔር ይስጥልን። አምስተኛው ምንድን ነው የሚለው? የጸዳለ ስብሐት ነው ጥሩ አልነገርከንም ነው የሚባለው። አምስተኛው አምሳለ አርአያሁ ነው። አምሳለ አርአያሁ ነው። የእርከኖቹ ቅደም ተከተል መለቀቅ የለባቸውም። በፈጠረበት ሲል አይ ፈጥሮ ብቻውን ያስቀመጠው ሳይሆን ከባህሪው የወጣ ከብርሃን የተገኘ ብርሃን የአብ ጸዳል ነው ብለን በዚህ ረታ ነው። እያንዳንዷን በዚህኛው በአንዱ የተነሳው በአንዱ እየረታ ነው የሚሄድ። አሁን ደግሞ በቃ ጸዳል ነው ካላችሁ እሺ በቃ ያ ብርሃን መሆኑን አርዮስን በዚህ ምረታ ደግሞ ያ ብርሃን መሆኑን አምኛለሁ፣ ነገር ግን ደግሞ ብትን ነው አለ። አምሳለ አርአያሁ የባህሪው ምሳሌ አለው ደግሞ ተመልከቱ። ሲሁላችሁ የባህሪው ምሳሌ በሉ። አቤት የባህሪው ምሳሌ። እኛ አሁን ተመልከቱ በደንብ በአርአያ ሥላሴ ነው የተፈጠርነው። በአርአያ ሥላሴ ማንን መምሰል መስለን የተፈጠርነው? ተናገሩ እንጂ። ሥላሴን መስለን ተፈጥረናል። ሥላሴን የምንመስልበት ምክንያት የምንመስለው እግዚአብሔር በባህሪ እንደሚገዛ እኛ ምን ስለምንገዛ፣ እግዚአብሔር የባህሪ ሕያው እንደሆነ እኛም የጸጋ ሕያዋን ስለሆን፣ እግዚአብሔር የባህሪ ጠቢብ እንደሆነ እኛ የጸጋ ጠቢባን ስለሆን፣ በዚህ ምክንያት እግዚአብሔር የባህሪ አምላክ እንደሆነ እኛ የጸጋ አማልክት ስለምንሆን፣ በዚህ አርአያ ሥላሴ እንባላለን። አርአያ ሥላሴ ሲባል ግን የእኛ የጸጋ ነው፣ ክርስቶስን ግን እንደኛ ነው እንዳይልበት ምን አለ? የባህሪው ምሳሌ። እስኪ በሉ የባህሪው ምሳሌ፣ የባህሪው ምሳሌ ነው። አካሉ አካሉን የሚመስል ማለት ነው። አካሉ አካሉን የመሰለ ባህሪው ከባህሪው ጋር ባህሪው አንድ ሆኖ የተዋሃደ በባህሪ የሚተካከለው በመልክ የሚመስለው ብለው ይተረጉማሉ አባቶቻችን ሲተረጉሙ። በባህሪ የሚተካከለው ማለት የሚዋሃደው አንድ የሚሆነው በመልክ ደግሞ የሚመስለው። ስለዚህ ተመልከቱ፣ ለዚህ ማስረጃ ባለቤቱ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ ተናግሯል። ዘርእየ ኪያየ ርእዮ ለአቡየ፣ እኔን ያየ ማንን አየ? አባቴን አየ። አይ አሁን ተመልከት፣ ዝርው ነው፣ ጸዳል ያለውን ይዞ ዝርው ነው፣ ብትን ነው፣ አካል የለውም፣ ጥገኛ ነው እንዳይለው እኔን ያየ አብን አየ ማለት የኔ አካል እንደ አብ አካል ነው። ሕጹጽ አካል የለኝም። ሕጹጽ አካል ኑሮኝ በስጋ የመላው አይደለም፣ ስጋ አካል የሰጠኝ አይደለም። አካሌ አብን የሚመስል አካል ያለኝ በተዋሕዶ ተመለኮት ከአብ ጋር ተዋህጄ በአካሌ ግን በፍልጠት የምኖር እኔ ነኝ ሲል፣ ስለዚህ አብን የሚመስል አካል አለው። የባህሪው ምሳሌ ማንም ሊሆን አይችልም። አብን የሚመስል አካል አለውና ዝርው አይደለም።
አሁን ደግሞ በዚህ ይህንን ረታኝ ማለት ነው። እርከን አምስት ባጭሩ ባጭሩ ነው ይሄን ያለ። አሁን እርከን ስንት ደረሰ? እርከን ስድስት። እርከን ስድስት ደግሞ በዚህ የተነሳውን መናፍቅ ነው የምንፈታበት። ምን ብሎ የባህሪው ምን ብለን ነበረ? አቤት ምሳሌ። ይሄማ ጥሩ ነው ደግሞ አለ ሳምሳጢ ደግሞ እንደዚህማ ጥሩ ነው። ምክንያቱም እኛም እኮ በአርአያ ሥላሴ እንገዛለን። እንዲሁ መከራ እኮ ነው እኮ እናንተ። እኛም በአርአያ ሥላሴ እንገዛለን፣ በአርአያ ሥላሴ እንኖራለን፣ በአርአያ ሥላሴ አምላክ ነን። እኛም እንደዚህ ነን ሲለው ደግሞ ምናል ዘይእዝ ኩሎ በኃይለ ቃሉ፣ ሁሉን በቃሉ ስልጣን የያዘ አለ። ተመልከቱ ደግሞ አሁን እንግዲህ እስኪ ሁላችሁ ሁሉን በቃሉ ስልጣን ብላችሁ ጻፉት። እሺ እንደዚህ ብላችሁ ሁሉን በምኑ ስልጣን? በቃሉ ስልጣን። አሁን ደግሞ ተመልከት፣ አርአያ የአብ ምሳሌ ነው ስንል እንደኛ የምሳሌ ገዥ ሳይሆን በስልጣኑ ሁሉን የያዘ፣ ሁሉን የያዘ፣ በስልጣኑ ሁሉን የያዘ ማን ብቻ ነው? እስኪ እግዚአብሔር ነው። እግዚአብሔር ብቻ ነው። ስለዚህ እንዲህ ሲል ደግሞ እንዲህ ብሎ ባህል ጳውሎስ ነው። በስድስተኛው ደግሞ አምስተኛውን መናፍቅ ግንባሩ ዱላ እያስተማርኳቸው አይደለም። ዳዊት በጠጠር ምን መታ? ጎልያድን። የዳዊት ወንጭፍ በእመቤታችን ይመስላሉ ሊቃውንቱ። ጠጠሮቹ በክርስቶስና በአምስቱ አዕማደ ምስጢር፣ ጎልያድን በመናፍቅ ይመስላሉ። ከወንጭፊቱ በተገኘው ደንጊያ ጎልያድን ግንባሩን እንደማለት ከቅድስት ድንግል ማርያም በተወለደው አካላዊ ቃል በእውነተኛው የሃይማኖታችን አለት አጋንንትን ፈጥፍጠናል። ከዚያ በተገኘው ደንጊያ ጎልያድን እንደመፈጥፈጥ ከድንግል ማርያም በተገለጠልን አምስቱ አዕማደ ምስጢር መናፍቅ ግንባሩን ይመታል። አልመለስ ያለ ማለት ነው። አልመለስ ያለ የቤተክርስቲያን ጋሻዋ ይህ ነው። ስለዚህ ተመልከቱ፣ ሁሉን በኃይሉ ስልጣን። እሺ አንድ ጥያቄ ልጠይቃችሁ። ክርስቶስ የተወለደ በምኑ ነው? በኃይሉ ስልጣን ነው እንጂ በምን ስልጣን ነው? እስኪ አንድ ሀሳብ ልንገራችሁ። ጌታችን ኢየሱስ ክርስቶስ የተወለደ ምን ስለሆነ ነው ብንባል መልሳችን ምንድን ነው? ሁሉን ስለሚችል። እስኪ ሁሉን ስለሚችል በሉ። መልአክ ሰው መሆን ይችላል? አይችልም? አይችልም። መላእክት ምን ሆነው እንዲኖሩ ብቻ ነው የተፈጠሩ መላእክት። ክርስቶስ ግን ሰው የሆነው ሁሉን ስለሚችል ነው። ጌታ ሰው መሆኑ በራሱ ሁሉን የሚችል አምላክ ለመሆኑ ምስክር ነው። ሰው መሆን በራሱ ማለት ነው። ደካማ ስለሆነ የሚደክም አለ እንጂ የማይደክም ባህሪውን በደካማ ስጋ መግለጽ የሚችል ማንም የለም። ይህ እግዚአብሔርነት ብቻ ነው። ለእግዚአብሔርነት ብቻ የሚቻል ነው። በስልጣኑ ተወለደ፣ በስልጣኑ ተሰደደ፣ በስልጣኑ ተጠመቀ፣ በስልጣኑ አስተማረ። ሲያስተምርም እንደ ባለስልጣን ያስተምራቸው ነበር። እስኪ በሉ እንደ ባለስልጣን ምን ይላቸው ነበር? ያስተምራቸው ነበር። እንደ ጌትነቱ እንደ ባለስልጣን የሕግ ምንጭ እንደመሆኑ አስተማረ። እንደ ባለስልጣን አስተማረ። በስልጣኑ ተያዘ፣ በስልጣኑ ሞተ፣ በስልጣኑ ዲያብሎስን ቀጠቀጠ፣ በስልጣኑ ሞትን አጠፋ። ስለዚህ ቅዱስ ያሬድ ምን አለ? አርአየ ስልጣኖ ላዕለ ሞት፣ በሞት ላይ ስልጣኑን አሳየ። እስኪ በሉላችሁ ምኑን አሳየ? ስልጣኑን አሳየ፣ ጌትነቱ። ስለዚህ ሁሉ በኃይሉ የሆነ ነው። እንግዲህ ስንጠቀልለው በስድስቱ እርከኖች ከዛ ምን አለ ሲደመድመው እንዳለ ታውቃላችሁ። ወውእቱ ገብረ በአካለ ህላዊሁ በዘያነጽህ ኃጢአተ ነው። እርሱም ኃጢአታችን ወነበረ በየማነ እበዩ፣ ኃጢአታችን በራሱ ካነጻ በኋላ በአብ ቀኝ ተቀመጠ። ቁጥር 3 ላይ ያለችው ኃጢአታችን በራሱ ካነጻ በኋላ በአባቱ ቀኝ ተቀመጠ። እስኪ በሉ ኃጢአታችን በራሱ ካነጻ በኋላ በየት ተቀመጠ? በአባቱ ቀኝ ተቀመጠ። የስድስቱ እርከን ፍጻሜ ይህ ነው። አየህ፣ በእርከን ጀመር፣ እርከን ላይ አረፍ። ክርስቶስ ከሰማይ የወረደበትን የባህሪ ልጅ መሆኑን ጀመር፣ መልሰን ምድር ወርደን ወዴት አረግን? ወደ ሰማይ ማለት። በአካለ ህላዌው እንዲህ አለ፣ ጸዳሉ ነበር።
በፈቃዱ ተወለደ። የባሕርይ ምሳሌ ነው። ሁሉን ወራሽ ነው። የባሕርይ ልጁ ነው። ጸዳሉ ነው። ዓለምን የፈጠረ ነው። የባሕርይ ምሳሌ ነው። አካሉ አካሉ የሚመስል በባሕርይ አንድ የሆነ ነው። እሺ፣ ከዚያ በኋላስ ምን ሆነ? ዓለምን በራሱ አንጽቶ አረገ። በራሱ የሚለውን በደንብ ያዙ። በራሱ በስልጣኑ ማለት ነው። አሁን ክርስቶስ ዓርብ ሲያማልድ ነው የዋለ የሚል መናፍቅ። አሁን እኛ ክርክራችን ዛሬ አያማልድም ብቻ አይደለም። የዓርቡ ራሱ ካሳ ከፍሎ መታረቅ፣ ራሱ ክሶ መታረቅ ነው እንጂ ምልጃ አይባልም። የዓርቡ ራሱ የሚባለው ራሱ ክሶ ራሱ ነው ያነጻል። ለምኖ ያነጻል አይደለም። በራሱ ካነጻም በኋላ ነው። ሁላችሁ በራሱ ያነጻ ነው። በምኑ ያነጻ? በራሱ። ደሙ ማንጻት የሚችል፣ መፈወስ የሚችል፣ አካሉ የመንጽሔ መንጽሔ ነው፣ የሚያነጻ የሚያጠብ ነው። በደሙ እንነጻ ዘንድ ደሙን ያቀረበልን የለመነልን ሳይሆን የሚለው በደሙ ያነጻን ነው የሚለው ቅዱስ ጴጥሮስ። እስኪ በደሙ ያነጻን ነው። ደሙ ራሱ የማንጻት ስልጣን ኃይል ያለው የሚጮህ ደም አይደለም፣ የሚያነጻ ከሃሊ የሆነ ደም። ለዚህ እኮ ነው ተመልከቱ። ለዚህ በደሙ ያጠበን የሚለው ማንጻት የሚቻለው ደግሞ ለዚህ እኮ ነው። ምን እንላለን? ይቅር በሉኝ፣ ትምህርተ ኅቡዓት ላይ አግኝቼዋለሁ። አሁን ይቅር ባትሉኝም ችግር የለም። እና ትምህርተ ኅቡዓት ላይ ምን ይላል? መስቴ መኮንን የሚላል። መስቴ መኮንን ማለት የፈራጅ መጠጥ፣ ፈራጅ መጠጥ ማለት ነው። እስኪ ፈራጅ መጠጥ በሉ። የክርስቶስን ደም ነው። ፈራጅ መጠጥ ማለት ጥም ይብቃ ብሎ የፈረደ መጠጥ፣ እኔን ጠጡና ጥማችሁ ይብቃላችሁ ብሎ የፈረደ መጠጥ አለ። አጋንንትን ይንኮታኮቱ ብሎ የፈረደ መጠጥ፣ ዓለም ይንጻ ብሎ የፈረደ መጠጥ፣ ለማዳን ስልጣን ያለው መልሶ የሚፈርድ መጠጥ። ይህ ደም ዓለምን ማንጻት የተቻለው ዓለምን በራሱ ከአባቱ ሳያንስ በራሱ ማለት በስልጣኑ ለካሳ በፍጥረት ላይ የተደረገው የተሸከምነው ካስ ዕዳ ይቀል ዘንድ ራሱን ለራሱ ካሰ። ለራሱ ሲክስ ለአባቱ ካሰ ተባለ። ለምን? ሶስቱም አንድ ስልጣን ስለሆነ ለአባቱ መካሱ ለራሱ መካሱ ነው፣ ለመንፈስ ቅዱስ መካሱ ነው። ይህንን ካሳ ራሱ ከፈለ። ራሱ ስለከፈለ ግን ይቅር ባዩ ሌላ፣ አቅራቢው ሌላ፣ ሊቀ ካህናቱ ሌላ፣ ፈራጁ ሌላ ስላልሆነ ደግሞ በራሱ ያነጻ፣ በራሱ ያነጻ፣ በራሱ ይቅር ያለ የፈወሰን ያዳነ። ከዚያ በኋላ ይህንን ለይቅርታ ለምሕረት ለማዳን በትህትና ዓርብ ያደረገው እንጂ ያም ቢሆን ዓርብም ቢሆን አንሶ የዋለበት ቀን አይደለም። ክብሩን የገለጠበት ቀን ነው። አንዳንድ ሰው ዓርብ አሳንሶ ሌላውን ቀን ሊያከብር ይፈልጋል። እንዲህ የሚባል ነገር የለም። ዓርብም ተመልከቱ፣ ጲላጦስ ይጸፍዖ ይሲአሎ ወገብር ይጸፍዖ ወፍጡራን ይርዕዱ በቅድሜሁ ይላል ቆዝሞስና ኤራቅሊስ። ጲላጦስ አቁሞ ይጠይቀዋል። የሊቀ ካህናቱ አገልጋይ በጥፊ ይመታዋል። የዚያን ጊዜ ግን ሰራዊተ መላእክት በፊቱ እየደነገጡለት ነበር። ይህንን ማመን የሚጠበቀው ማለት ነው። በዚህ ክብር ሆኖ በራሱ ይቅር ያለ በሉ ደግማችሁ ደግማችሁ በሉት እንዲሰራ በራሱ ያነጻ እሱን አደረገ። ከዚያስ በሰማይ በአባቱ ቀኝ ተቀመጠ። ተቀመጠ ማለት ለመንበሩ እንግዳ ሆኖ ኑሮ አይደለም። ስጋ እንግዳ ነበርና በመንበር ያልነበረ ስጋ ለመንበር መብቃቱን ሲያሳይ በመንበር ተቀመጣል እንጂ ንቡሩን ንቡር ነበር አለው። ሌላው ሊቁ ቅዱስ ዮሐንስ አፈወርቅ የሚተረጉመው የተቀመጠ ተቀመጠ ማለቱ ይላል ቆሞ አየሁት ማለቱ ለጌትነት እግዚአብሔር በአማልክት መካከል ቆመ ሲባል ፈረደ ማለት እንደሆነ ለፍርድ ቁርጥ ሐሳብ መያዙን በአጋንንት መፍረዱን ለማጠየቅ ቆመ ይላል አለ። ቆመ ይላል። ተቀመጠ ማለት ደግሞ የተቀመጠ ሰው አገልግሎት እንደሌለበት አገልግሎት የለበትም፣ አገልግሎት ጨረሰ። እስመ ብሂለ ነቢብ ያእምር ሀበ ዘኢተልእኮ፣ ተቀመጠ ማለት ተልእኮ የለበትም ማለት ነው ይላል ዮሐንስ አፈወርቅ። እስኪ በሉ ተቀመጠ ማለት ተልእኮ የለበትም። በቀኝ ማለትም በስልጣን በክብር ከአባቱ ጋር ሆነ። ወይም ከዚህ ዓለም ተመልከቱ፣ ስጋን የባሕርይ አምላክ አድርጎ፣ ቀኝ ማለት ስልጣን ነው። ስጋ ባለስልጣን ሆነ። ከአብ ከወልድ ከመንፈስ ቅዱስ ጋር አንድ ሆኖ በተዋሕዶ ቃለ አብ፣ ቃለ ወልድ፣ ቃለ መንፈስ ቅዱስ ለመባል በቃ። ስለዚህ ተመልከቱ፣ የምናምነው ማን ነው ሲባል የባሕርይ አምላክ መድኃኒታችን ኢየሱስ ክርስቶስ። እስቲ በሉ የባሕርይ አምላክ በሉ። መድኃኒታችን ማን? ኢየሱስ ክርስቶስ። ከዚህ በኋላ የሚመጣው ሁሉ ተመልከቱ፣ ምን አለ መሰለህ? ለምሳሌ ሊቀ ካህናችን ይቅር ለማለት የማይችል አይደለም። ይቅር የማይራራ ሊቀ ካህናት የለንም ይላል። እስኪ በሉት ይሄን ቃል አፈርሰው። የማይራራ ሊቀ ካህናት አሁን ይሄ የማይማልድ ይመስለዋል አያጅሌ። ትርጉሙ ግን የማይራራ ሊቀ ካህናት እንግዲህ ክርስቶስ በመራራቱ ነው እንደምናደንቅ። እንደ ቅዱሳንም እኮ ይራራሉ። ለምን? ብፁዓን መሐርያን እስመ ሎሙኒ ይምሕርዎሙ፣ የሚራሩ ምንድን ናቸው? ብፁዓን ናቸው ተብሎ ተጽፏል። ብፁዓንም እኮ ይራራሉ። ክርስቶስ በመራራቱ ብቻ አይደለም ከካህናቱ የሚለይ። የማይራራ ሊቀ ካህናት የለንም ማለት ምሕረትን በስልጣኑ መስጠት የማይችል ሊቀ ካህናት የለንም ማለት ነው። የተረዳችሁኝ አይደለም? ምሕረትን በምኑ መስጠት የማይችል፣ በስልጣኑ መስጠት የማይችል አይደለም። እንግዲያውስ ምን አለ? እራሱ የሚምር ነው፣ የሚያስምር አይደለም። መራራት የሚቻለው ራርቶ ዋጋ መስጠት፣ ፈርዶ ፍዳ መስጠት የሚያውቅ ነው እንጂ ምሕረት ከሱ የሌለች ምሕረት የሚያሰጥ አይደለም ማለት ነው ትርጓሜው። ስለዚህ ምን አለ? ዝቅ ብሎ እኮ እዚያው ቁጥር 17 ላይ ስትወርዱ ዕብራውያን ምዕራፍ 1 ላይ ምንድን ነው የሚለው? አኮኑ መላእክት መንፈስ እሙንቱ እለ ይትለአኩ ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም። መልአክ ነው እንዳትለው፣ መላእክትማ መዳንን ይወርሱ ዘንድ ላላቸው የሚላላኩ መናፍስት ናቸው ብሏል። ማን ትለዋለህ አለና ወበእንተ ወልዱሰ ይቤ መንበርከ እግዚኦ ለዓለመ ዓለም። ስለ ልጁ ግን አቤቱ መንበርህ የዘላለም መንበር ናት ብለዋል። እስኪ በሉ ስለ ልጁ ግን በሉ። ለመኑ እመላእክት ይቤሎ ንበር በየማንየ፣ ከመላእክት ማንኛውን ነው በቀኝ የተቀመጠ ያለው አብ ይላል ቅዱስ ጳውሎስ ጠይቆ ሲሆን ማን አለው? እሱ ግን በዘላለም መንበር የሚፈርድ የመንግስት መንግስቱ ዘላለም የሚባል ኢየሱስ ክርስቶስ ነው። እርሱ መንግስቱ ዘላለም የሚባል ኢየሱስ ክርስቶስ ነው። እስኪ መንግስቱ ዘላለም በሉ። ኢየሱስ ማን? ክርስቶስ ነው እንጂ። ስለዚህ መልአክም አይደለም፣ ሐዋርያም አይደለም፣ ምንም አይደለም። በእነዚህ እርከኖች ጸንተን እሱ እንዳረገ እኛም ወደ ሰማያት ለመነጠቅ ያብቃን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።